ዛሬ የምንማርበት የትምህርታችን ርዕስ የህልምና የራእይ እንቅፋቶች ምንድን ናቸው የሚል ነው። ብዙ ሰዎች እግዚአብሔር ሲፈጥራቸው ከህልምና ከራእይ ጋር ነው የሚፈጥራቸው። ነገር ግን ያ ህልምና ራእይ ወደ መገለጥ እንዳይመጣ እንቅፋቶች ደግሞ አሉ። እነዛን እንቅፋቶች ደግሞ ለይተን ካላወቅናቸው አደጋው በጣም የከፋ ነው የሚሆነው ማለት ነው። አንድ ሁለት ነገር ልንገራችሁ፣ ህልምና ራእይ ማለት ምን ማለት እንደሆነ ለምትጽፉ ሰዎች፣ ህልምና ራእይ ምን ማለት እንደሆነ። ህልምና ራእይ ማለት በአጭሩ እግዚአብሔር በህይወታችን ሊሰራ ያለውን እቅድና ዓላማ ማግኘት ማለት ነው። ህልምና ራእይ ማለት እግዚአብሔር በህይወታችን ሊሰራ ያለውን እቅድ ወይንም ዓላማ ማግኘት ማለት ነው። ስለዚህ ዛሬ ማታ መንፈስ ቅዱስ የሚያደርገው ነገር ምንድን ነው? ብዙዎቻችሁን ማለት ነው እግዚአብሔር ካየላችሁ ዓላማና እቅድ ጋር ዛሬ ማታ ያገናኛችኋል።
አሜን።
ይሄ ነው። ስለዚህ ህልምና ራእይ ማለት እግዚአብሔር በህይወታችን ሊሰራ ያለውን እቅድ እና ዓላማ ማግኘት ማለት ነው። ሌላው ህልምና ራእይ ማለት እግዚአብሔር በውስጣችን ያስቀመጠውን ጸጋ ወይንም ችሎታ፣ እግዚአብሔር በውስጣችን ያስቀመጠውን ጸጋ ወይንም ችሎታ ወደ መገለጥና ወደ ተግባር የምናመጣበት መለኮታዊ ኃይል ነው። እግዚአብሔር አምላክ በውስጣችን ያስቀመጠውን ጸጋ ወይንም ችሎታ ወደ መገለጥ የምናመጣበት መለኮታዊ ኃይል ነው። ስለዚህ ዛሬ ማታ እንደ እግዚአብሔር ነብይና እንደ እግዚአብሔር ሐዋርያ በአንድ ሰው ላይ የምተነብየው ትንቢት ምንድን ነው? በውስጣችሁ የተቀመጠውን ጸጋ፣ በውስጣችሁ የተቀመጠውን ችሎታ ወደ መገለጥ የምታመጡበት መለኮታዊ ኃይል እግዚአብሔር ይሰጣችኋል።
አሜን።
ስጩና እግዚአብሔር አምላክ በሉ እስኪ።
እግዚአብሔር አምላክ
መለኮታዊ ኃይል ይሰጠኛል በሉ እስኪ።
መለኮታዊ ኃይል ይሰጠኛል።
መለኮታዊ አቅም ይሰጠኛል በሉ እስኪ።
መለኮታዊ አቅም ይሰጠኛል።
በተለይ በአንድ ሰው ውስጥ ከእግዚአብሔር ዘንድ የሆነ ህልምና ራእይ ተቀምጦበት ከሆነ ያንን ህልምና ራእይ ወደ መገለጥና ወደ ተግባር ማምጣት የሚችል አንድ መለኮታዊ ኃይል ያስፈልጋል። አሁን ብዙዎቻችሁ ውስጣችሁ የሚራበው የሚጠማው ይሄንን ኃይል ነው። አሁን የብዙዎቻችሁ ውስጥ ይቃትታል። መቼ ነው ትላላችሁ አይደል? ያ ኃይል በመጣ ጊዜ ነው ነገራችሁ ፈንድቶ የሚወጣው። እስቲ መለኮታዊ ኃይል በሉ እስቲ።
መለኮታዊ ኃይል፣
መለኮታዊ አቅም በሉ እስቲ።
መለኮታዊ አቅም
በእኔ ላይ ይወርዳል በሉ እስቲ።
በእኔ ላይ ይወርዳል።
በውስጤ የተቀመጠው ጸጋ በሉ እስቲ።
በውስጤ የተቀመጠው ጸጋ፣
በውስጤ የተቀመጠው ችሎታ በሉ እስቲ።
በውስጤ የተቀመጠው ችሎታ
ወደ መገለጥ ይመጣል በሉ እስቲ።
ወደ መገለጥ ይመጣል።
የሚያምን ሰው ብቻ አሜን ሲል ይሆንለት።
አሜን።
እግዚአብሔር በሰዎች ውስጥ ያስቀመጠው ችሎታ አለ፣ የሆነ talent አለ። በነገራችን ላይ ሰይጣን ዓለምም የብዙ ሰዎችን ችሎታ እየተጠቀመች ነው ያለችው። ነገር ግን በዘመናችሁ ላይ በውስጣችሁ የተቀመጠውን ችሎታ ጸጋ ዓለምና ሰይጣን አይበላውም።
አሜን።
ዓለም አይበላውም፣ ሰይጣን አይበላውም።
አሜን።
ለእግዚአብሔር ክብርና ለእግዚአብሔር ዓላማ ብቻ ይሆናል በኢየሱስ።
አሜን።
እስቲ ለእግዚአብሔር ክብር በሉ እስቲ።
ለእግዚአብሔር ክብር፣ ለእግዚአብሔር ዓላማ ብቻ።
ለእግዚአብሔር ዓላማ በሉ እስቲ። ብቻ በሉ እስቲ። አንዳንድ ሰው አለ ለእግዚአብሔር ብቻና ብቻ ብለው ያከረሩ። እንደነሱ አይነት ሰዎችን ጌታ ያብዛልን። ማለት ለመቀላቀል የማይፈልጉ። ስለዚህ ራእይ ማለት እግዚአብሔር በውስጣችን ያስቀመጠው አንድ ጸጋ፣ አንድ ደግሞ የሆነ አቅም። አሁን በአንዳንድ ውስጥ መንፈሳዊ ላይሆን ይችላል፣ ግን ለሀገር የሚጠቅም ችሎታ ያላቸው ሰዎች አሉ። ለሀገር የሚጠቅም፣ ለሕዝብ የሚጠቅም እግዚአብሔር ተሰጥኦን በውስጣቸው አስቀምጦ ሊሆን ይችላል። ያ ግን አቅም ወደ መገለጥ የሚመጣው መለኮታዊ ኃይል ሲመጣበት ነው።
አሜን።
የሆነ ነገር ውስጤ አለ፣ የሆነ ነገር ይሰማኛል የሚል ሰው አለ እዚህ ጉባኤ ውስጥ? የሆነ የሆነ ነገር ይሰማኛል እግዚአብሔር ሰው እና በቃ ያቺ ነገር ፈንድታ እንድትወጣ እፈልጋለሁ የሚል ሰው፣ እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን። አሜን።
የሆነ አቅም አለ፣ የሆነ የሆነ ጸጋ ውስጤ እንዳለ ይታወቀኛል፣ ግን ምን እንደሆነ አላወቅኩትም። ያ ነገር ግን ፈንድቶ ይውጣልኝ የሚል ሰው አለ እዚህ ጉባኤ ውስጥ? ኢየሱስ የእግዚአብሔር ልጅ። ገፋ አድርጉትና አለ እኮ የሆነ ነገር ባንተ ውስጥ በሉት እስቲ።
አለ እኮ የሆነ ነገር ባንተ ውስጥ።
አይ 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 አይ፣ አሁን ለነገሩ ታውቃለህ፣ አበሻ ባንተ ውስጥ ሲል አይወድም። ንገሩትና በእኔ ውስጥ የሆነ ነገር አለ በሉት እስቲ።
በእኔ ውስጥ የሆነ ነገር አለ።
አየህ፣ ድምጻቸው ከፍ አለ። እሱ ማለት አይወድም አበሻ፣ እኔ ሲል ነው የሚወደውና ብቻ እሱም አልክ አንተም ብቻ አለ። እስቲ ገፋ አድርጉትና አለ በኢየሱስ ስም በሉ እስቲ።
አለ በኢየሱስ።
ያ ወደ መገለጥ ይመጣል በሉት እስቲ።
ያ ወደ መገለጥ ይመጣል።
አላችሁ እዚህ ውስጥ የእግዚአብሔር ነገር ያለባችሁ ሰዎች፣ ህልመኞች፣ ባለ ራእዮች፣ እስቲ ህልም አለኝ በሉ እስቲ።
አሜን። ህልም አለኝ።
ራእይ አለኝ በሉ እስቲ።
ራእይ አለኝ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ገና ልጅ ሆኜ፣ ሕፃን ሆኜ ህልም አለኝ ራእይ አለኝ ብዬ ስናገር በጣም ትልልቅ በእድሜ ከኔ የቆዩ አገልጋዮች፣ በጌታ ቤት የቆዩ ሰዎች ይስቁብኝ ነበረ። አይ ምናምን ይሉኛል። እኛም ልጅ ሆነን እንዳንተ ትንሽ ሞቅ ብሎን እናወራን። እኔ ግን ሞቅ ብሎኝ አልነበረም። ሙቀቱ የነበረው የስጋ ሳይሆን የሰማይ ሙቀት ነበረ።
አሜን።
አሁን ይኸውልህ፣ ሰው የናቃችሁ፣ ሰው እንደዚህ እንደዚህ ቦታ ያልሰጣችሁ፣ ነገር ግን ራእይ ያላችሁ ወንዶች፣ ሴቶች፣ እግዚአብሔር ያንን ህልም ያንን ራእይ ወደ መገለጥ የምታመጡበት መለኮታዊ አቅም ይሰጣችኋል።
አሜን።
መለኮታዊ ኃይል ይሰጣችኋል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የአንድ real የሆነ apostle፣ የአንድ እውነተኛ ሐዋርያ ከሆነ የዛ ሐዋርያዊ ጥሪ አንድና አንድ ነው። በሰዎች ውስጥ ያለውን ህልማቸውን ራእያቸውን ማነሳሳት የሚችሉበት ጸጋ እግዚአብሔር በላዩ ላይ አስቀምጦበታል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንድ ሐዋርያ real ሐዋርያ ከሆነ ውስጣችሁ ያለውን ነገር ፈንድቶ እንዲወጣ የሚያደርግ አቅም እግዚአብሔር በሱ ላይ አስቀምጧል። ዛሬ የብዙዎቻችሁ ህልም፣ የብዙዎቻችሁ ራእይ በኢየሱስ ስም ወደ መገለጥ ይመጣል።
አሜን።
ንገሩት፣ ገፋ አድርጉትና ህልም አለኝ በሉ እስቲ።
ህልም አለኝ።
ራእይ አለኝ በሉ እስቲ።
ራእይ አለኝ።
ያ ህልም ወደ መገለጥ ይመጣል በሉ እስቲ።
ያ ህልም ወደ መገለጥ ይመጣል።
ያ ራእይ ወደ መገለጥ ይመጣል በሉ እስቲ።
ያ ራእይ ወደ መገለጥ ይመጣል።
የሚያምን ካለ ጮኾ አሜን ብሎ ይውሰድ።
አሜን።
ነካ አድርጉትና ህልም አለኝ በሉ እስቲ።
ህልም አለኝ።
ዛሬ የኔ ቀን ነው በሉት እስቲ።
ዛሬ የኔ ቀን ነው።
ህልሜ በሉ እስቲ።
ህልሜ
ወደ መገለጥ ይመጣል በሉ እስቲ።
ወደ መገለጥ ይመጣል።
ራእዬ በሉ እስቲ።
ራእዬ ወደ መገለጥ ይመጣል።
ወደ መገለጥ ይመጣል በሉ እስቲ። ተራ ሰው አይደለሁም በሉ እስቲ።
ተራ ሰው አይደለሁም።
አሁን እግዚአብሔር አንድ ነገር ነው የሚያደርገው፣ መለኮታዊ አቅም ነው የሚሰጣችሁ።
አሜን።
በቃ እስቲ መለኮታዊ አቅም በሉ እስቲ።
መለኮታዊ አቅም።
ይሄ መለኮታዊ አቅም ደግሞ በራስ የምታመጣው ነገር አይደለም። ይሄ ተፍጨርጭረ ምናምን ምናምን ብትል አይደለም። ሰማይ ነው የሚሰጥህ።
Yes. ላካዶቬኒ ላማሃሱ ካማንደኬ።
ንገሩት፣ በውስጥ ያለውን ህልም በሉት እስቲ።
በውስጥ ያለውን ህልም፣
በውስጥ ያለውን ራእይ በሉት።
በውስጥ ያለውን ራእይ
ወደ መገለጥ የሚያመጣው በሉት።
ወደ መገለጥ የሚያመጣው
መለኮታዊ አቅም ያስፈልጋል በሉት እስቲ።
መለኮታዊ አቅም ያስፈልጋል።
መለኮታዊ ኃይል ያስፈልግሃል በሉት እስቲ።
መለኮታዊ ኃይል ያስፈልግሃል።
አሁን ዋናው ነገሩ ምንድን ነው? ሰዎችን እግዚአብሔር ወደዚህ ዓለም ሲያመጣቸው ከህልም ጋር ነው የሚያመጣቸው፣ ከራእይ ጋር ነው የሚያመጣቸው። ነገር ግን ያ ህልምና ራእይ ወደ መገለጥ እንዲመጣ የማይፈልግ ደግሞ አካል አለ። ያንን በውስጣቸው የተቀመጠውን ህልም፣ በውስጣቸው የተቀመጠውን ራእይ የሚያበላሽ፣ በኢየሱስ ክርስቶስ ስም ከነ ህልማችሁ ከነ ራእያችሁ ወደ መቃብር በኢየሱስ ስም አትወርዱም።
አሜን።
እስቲ አልወርድም በሉ እስቲ።
አልወርድም።
ህልሜ በሉ እስቲ።
ህልሜ፣ ራእዬ ወደ መገለጥ ይመጣል።
ራእዬ በሉ እስቲ። ወደ መገለጥ ይመጣል በሉ እስቲ። ለሚያምን አሜን ሲል በኢየሱስ ስም ይሁንለት።
አሜን።
የተወሰኑ ነገሮች ላሳያችሁ የህልምና የራእይ እንቅፋቶች ምን ምን እንደሆኑ። አንደኛ፣ የእግዚአብሔር ጊዜ ሳይደርስ በራሳችን ጊዜ መነሳት፣ ይሄ አደገኛው የህልምና የራእይ እንቅፋት ነው።
የእግዚአብሔር ጊዜ ሳይደርስ በራሳችን ጊዜ መነሳት ወይንም በራሳችን ጊዜ እግዚአብሔር ሳይሆን ራሳችንን መግለጥ፣ ይሄ የራእይ እንቅፋት ነው። ዘጸአት ምዕራፍ 2 ከቁጥር 1 እስከ 15። ብዙ ህልምና ራእይ ያላቸው ሰዎች ያ ህልማቸውና ራእያቸው ሳይገለጥ ተበለሻሽቶ ተሰነካክለው ድንገት የሚወድቁበት ምክንያት ይሄ ነው። የእግዚአብሔር ጊዜ ሳይደርስ በራሳችን ጊዜ መነሳት ወይንም በራሳችን ጊዜ ራሳችንን መግለጥ፣ ይሄ ለአደጋ ያደርሰናል ማለት። ዘጸአት ምዕራፍ 2 ከቁጥር 1 እስከ 15 ያለው ምንድን ነው የሚለው?
ከሌዊ ወገን አንድ ሰው ሄዶ የሌዊን ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅንም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሷ ወስዳ ዝንፈትና ቅጥር ለቀለቀችው። ሕፃኑንም አኖረችበት። በወንዝም ዳር ባለ በቄጤማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበረ። የፈርዖን ልጅ ልትታጠብ ወደ ወንዝ ወረደች። ደንገጥሮቿም በወንዝ ዳር ይሄዱ ነበረ። ሳጥኑንም በቄጤማ ውስጥ አየች። ደንገጥሮቿንም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበረ። አዘነችለትም። ይህ ከዕብራውያን ልጆች አንዱ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባ ዘንድ ሄዳ የምታጠባ ሴት ከዕብራውያን ሴት ልጥራልሽን አለቻት። የፈርዖን ልጅም ሂጂ አለቻት። ብላቴናዋም ሄዳ የፈርዖን ልጅ ይህ ሕፃን ወስደሽ አጥቢልኝ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባቻት። ሕፃኑም አደገ፣ ወደ ፈርዖን ልጅ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትል ስሙን ሙሴ ብላ ጠራችው። በዚያም ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ።
ይኸውላችሁ ሙሴ እግዚአብሔር ለራሱ ዓላማ ለራሱ ፕሮግራም ገና ከልጅነቱ ጀምሮ የመረጠው ሰው ነው። ማለት እግዚአብሔር የመረጠውና የጠራው የማይታሰብን ሰው ነው፣ የማይጠበቅን ሰው ነው። ግን በሚገርምና በሚደንቅ አይነት ሁኔታ dramatic በሚመስል መልኩ እግዚአብሔር አምላክ ይሄ ብላቴና በንጉሥ ቤት እንዲያድግ ፈለገ። ከዛ በኋላ ደግሞ የሚለውን አሁን ከአሁኑ ቀጥሎ ያለውን ንገረኝ።
በዚያም ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ።
ይኸውላችሁ አሁን አንዳንድ ሰዎች የሆነ ሰዓት አለ ሙሴ ጎበዝ በሆነ ጊዜ ይላል። ጉብዝናና የሆነ ነገር ስለመጣ የሆነ የእግዚአብሔር ጊዜ እንዳይመስላችሁና እንዳትሸወዱ እና ውስጣችሁ ያለው ነገር እንዳይመታባችሁ። ሙሴ እዚህ ጋር በራሱ ጊዜ አስመታው ማለት ነው ነገሩ። ዛሬ ግን በናዝሬቱ በኢየሱስ ስም እኔ ቃል አወጣባችኋለሁ፣ እናገርባችኋለሁ። ውስጣችሁ ያለው ራእይ አይበላም በኢየሱስ ስም።
አሜን።
ህልማችሁ አይጨናገፍም በኢየሱስ ስም።
አሜን።
እስቲ አንድ ሰው ጮሆ አሜን በሉ እስቲ።
አሜን።
የግድ እግዚአብሔር በሙሴ የመስራት የነበረበትን ጉዳይ መስራት ስለነበረበት እንጂ ሙሴ ግን አበላሽቶት ነበር። በነገራችን ላይ ብዙ ሰዎች እግዚአብሔር ሳይሆን ራሳቸው ወይንም ሰይጣን ሳይሆን፣ ሰይጣን ሁኔታ ነው የሚያመቻቸው፣ የሆነ ነገር ነው የሚያመቻቸው። እዚህ ጋር ሙሴ እንደ ራሱ በቃ አበላሽቶት ነበር የእግዚአብሔርን ፕሮግራም። ነገር ግን እግዚአብሔር መቼም ቸር አምላክ ስለነበረ የግድ በሙሴ መስራት ስለነበረበት ሙሴ መክፈል የሌለበትን 40 ዓመት ሙሉ ዋጋ ከፈለ በአንድ ስህተት ምክንያት። በነገራችን ላይ ህልመኞችና ባለራእዮች የሚሰሩ ስህተት ማንኛውም አይነት ሰው እንደሚሰራው ስህተት አይደለም። የነሱ የስህተታቸው መጠን ከፍ ያለ ነው የሚሆነው። Look፣ እዚህ ጋር ተመልከቱ። ምንድን ነው የሚለው?
የስራቸውንም መከራ ተመለከተ። የግብፅን ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ። ወዲህና ወዲያ ተመለከተ፣ ማንንም አላየም። ግብፃዊውንም ገደለ።
ይኸውላችሁ ወዲህና ወዲያ ተመለከተና አይቶ ግብፃዊውን ገደለ።
በአሸዋ ውስጥ ሸሸገው።
ይኸውላችሁ እዚህ ጋር የሙሴ ውድቀት ጀመረ ማለት ነው። ሙሴ ወደዚህም አየ ወደዛም አየ፣ ሰው አልነበረም። ገደለው። ያ ብቻ አይደለም፣ ሸሸገው። ነገር ግን እነዛው የረዳቸው ሰዎች መልሰው ለሙሴ ጠላት ሆኑበት። ለህልማችሁ ጠላት ከሩቅ እንዳትጠብቁ፣ ከአጠገባችሁ ጠብቁ። ነካ አድርጉትና ነገር የህልም ጠላቶች ሩቅ አይደሉም በሉት እስቲ።
የህልም ጠላቶች ሩቅ አይደሉም።
የራእይ ጠላቶች ሩቅ አይደሉም በሉት እስቲ።
የራእይ ጠላቶች ሩቅ አይደሉም።
አጠገብ ሊሆኑ ይችላሉ በሉት እስቲ።
አጠገብ ሊሆኑ ይችላሉ።
ሙሴ እዛ ጋር ብድግ አለ፣ መታው፣ ረድቷቸዋል እኮ አግዟቸዋል። እንደ ሙሴ እርዳታ ቢሆንማ ሙሴን መሸሸግና መርዳት የነበረባቸው እነሱ ናቸው። ሙሴን ግን እንደገና መለስ። እኔ ነግራቸዋለሁ፣ ብዙ አሉ፣ ብዙ ኢትዮጵያውያን፣ ብዙ ኤርትራውያን። አሁን ለእናንተ ለ3000 ለ5000 ሰው ብቻ አይደለም መልእክቴ። በዓለም ዙሪያ ያላችሁ፣ ራእይ ያላችሁ፣ ህልም ያላችሁ፣ አቅም ያላችሁ፣ ነገር ግን በማታውቁት ምክንያት ተሰናክላችሁ ህልማችሁን ራእያችሁን የጣላችሁ እግዚአብሔር እንደገና ያስነሳችኋል።
አሜን።
እግዚአብሔር እንደገና ያስነሳችኋል።
አሜን።
ስንትና ስንት ታላላቅ ኢትዮጵያውያንና ኤርትራውያንን መሰላችሁ አሜሪካ የሚባል ማዕበል የበላቸው፣ ካናዳ የሚባል፣ አውሮፓ የሚባል፣ አውስትራሊያ የሚባል የሚገርም ቅባት የነበራቸው፣ ሰይጣንን ምድሪቷን ሲያንቀጠቅጡ የነበሩ፣ አሁን ግን አሜሪካ፣ አውሮፓ፣ ካናዳ ገብተው የማይሆን ነገር ውስጥ ተጠላልፈው ያለው እግዚአብሔር እንደገና እድል ይሰጣቸዋል።
አሜን።
እግዚአብሔር አምላክ የእንደገና አምላክ ነው። እግዚአብሔር የምህረት አምላክ ነው።
ሃሌሉያ። አሜን።
እግዚአብሔር እንደገና እድል ይሰጣቸዋል።
አሜን።
በምድር ላይ ማን ያሳዝናል ብትሉኝ ባለ ራእይ ህልም ያለው ሰው። ስንት ታላላቅ እኛ የምናውቃቸው በጌታ ቤት የሰነበቱ የቆዩ፣ እንደዚህ አይነት አረመኔ ትውልድ ከመነሳቱ በፊት በሚገርም አይነት ክብር ተነስተው እግዚአብሔርን ሲያገለግሉ የነበሩ፣ ስንት የእግዚአብሔር ነገር የተገለጠባቸው፣ አሁን ግን ዛሬ ተራ ነገር ውስጥ፣ ካፌ ውስጥ፣ ነዳጅ ማደያ ውስጥ፣ የሆነ የሆነ ቦታ፣ እሱ ስራ ጥሩ አይደለም ማለት አይደለም፣ ግን ጥሪያቸው አይደለም። ስራውን እየናኩ አይደለም፣ ግን የነሱ ጥሪ አልነበረም። እዚህ ሰይጣን ላይ ጢባ ጢቤ የተጫወቱ፣ ዛሬ ግን ሰይጣን መልሶ የሚጫወትባቸው እንደገና እግዚአብሔር አምላክ ያስነሳቸዋል።
አሜን።
ሁለት እጆቻችሁን ከፍ አድርጉና እንደገና ይነሳሉ በሉ እስቲ።
እንደገና ይነሳሉ።
ኃይላቸው ይታደሳል በሉ እስቲ።
ኃይላቸው ይታደሳል።
ጸጋቸው ይመለሳል በሉ እስቲ።
ጸጋቸው ይመለሳል።
የሳምሶን ጸጉር ከተቆረጠ በኋላ እንደገና እንዳቆጠቆጠ፣ እንደገና እንዳደገ፣ የብዙ ህልመኞች፣ የብዙ ባለራእዮች አቅማቸው፣ ኃይላቸው፣ ጸጋቸው እንደገና ጌታ ያስነሳዋል።
አሜን።
ስንት ታላላቅ ስራ የሰሩ፣ ስንቶችን ወደ እግዚአብሔር መንግስት የመለሱ፣ ዛሬ ግን እንደ ተራ ሰው ሆነው የሆነ የሆነ ጉድጓድ ውስጥ ተቀብራችሁ ያላችሁ እግዚአብሔር መቃብራችሁን ይከፍተዋል።
አሜን።
እንደገና ጌታ ያስነሳችኋል።
አሜን።
እንደ ደረቅ ደርቀው የነበሩ እስራኤላውያንን፣ በሸለቆ ውስጥ ተከማችተው የነበሩ እስራኤላውያንን ነቢዩ መጥቶ ትንቢት በተናገረ ጊዜ ታላቅ ድምፅ እንደሆነ፣ መናወጥ እንደሆነ፣ አጥንት ከአጥንት ጋር እንደተቀራረበ፣ ታላቅ ሰራዊት ሆነው እንደተገለጡ እንደገና እግዚአብሔር መቃብራቸውን ይከፍትላቸዋል።
አሜን።
እንደገና እግዚአብሔር ያስነሳቸዋል።
አሜን።
ስንት የጌታን ደመናና ክብር ተሸክመው የነበሩ፣ እነሱ ሲሄዱ ደመናው አብሯቸው ሄደው አዳራሽ ብቻ ቀርቷል። ጫጫታ ብቻ በዝቷል። እንደገና እግዚአብሔር የክብሩን ደመና የለበሱ ልጆች፣ የኃይል ደመና የለበሱ ልጆች፣ ወንዶች፣ ሴቶች፣ ባለራእዮችን፣ ህልመኞችን ጌታ ያስነሳል።
አሜን።
አሁን በየቤተ ክርስቲያኑ ህልም የሌላቸው፣ ራእይ የሌላቸው፣ እንደሚጮህ ቆርቆሮ የጮሁ፣ ትውልድን ወደ ዓለም እያስገቡ ያሉ ግርግር የሚፈጥሩትን ጌታ ዞር ያደርጋል።
አሜን።
ባለራእዮችን እግዚአብሔር ያስነሳቸዋል።
አሜን።
ህልመኞችን እግዚአብሔር ያስነሳቸዋል።
አሜን።
አሁን በየቦታው የሚንጫጫው ግርግር የሚፈጥረው ወይ ህልም የለው ወይ ራእይ የለው። ህልመኞችማ ከነ ደመና ወጥተው ተቀብረው ቀሩ። እግዚአብሔር ደግሞ አዲስ generation ደግሞ በኢትዮጵያ ምድር ላይ፣ በኤርትራ ምድር ላይ አዲስ የሆነ generation፣ ህልሙን በሆነ ቦታ ያለ ጊዜው የማያስበላ generation።
አሜን። አሜን። ራሞስ።
አንተ ጩና አሜን በል እስቲ።
አሜን።
አንድ ሰው ጮ ህልም አለኝ ይበል እስቲ። ራእይ አለኝ በሉ እስቲ።
ራእይ አለኝ።
ቁጭ በሉ፣ ንገሩት፣ ገፋ አድርጉትና ያለ ጊዜ መነሳት በሉት እስቲ።
ያለ ጊዜ መነሳት።
ህልምህን በሉት፣ ራእይህን በሉት፣ ያበላሸዋል በሉት፣ ተጠንቀቅ በሉት እስቲ።
ህልምህን፣ ራእይህን ያበላሸዋል። ተጠንቀቅ።
ያንተ ጊዜ ሳይሆን በሉት እስቲ።
ያንተ ጊዜ ሳይሆን
የእግዚአብሔርን ጊዜ እይ በሉት እስቲ።
የእግዚአብሔርን ጊዜ እይ።
ዛሬ አንድ ጸሎት ልጸልይላችሁ። የእናንተን ሳይሆን የእግዚአብሔርን calendar ማየት የምችሉበት አይን ይገጠምላችሁ።
አሜን።
ቁጭ በሉስ። ማቻ ቱንዶ ራፋ ሳካቴ ራዲያባስ። ይኸውላችሁ የሆነ ሻካና glory ተሸክሜ እንደመጣሁ አውቃለሁ። ዛሬ በአንድ ሰው ላይ አስተላልፈዋለሁ።
አሜን።
Yes.
ራሶ ከተረበከንዴ።
ቁጭ በሉ። እኔ ዛሬ ዝም ብሎ ሰዎች ላይ እጅ መጫን አልፈልግም። መርጬና አይቼ ማስተላለፍ ፈልጋለሁ።
አሜን።
ኮዳሪያ አይነው አውቃለሁ። ተሸክሜው እንደመጣሁ አውቃለሁ። ይዤው ግን መሄድ አልፈልግም። ዛሬ አንድ ጀግና ባለራዕይ ይወለዳል።
አሜን።
የእግዚአብሔር ደመና አዳራሹን ሞልቶት ነው ማየው። የክብሩ ደመና ሞልቶት ነው የማየው።
አሜን። ማሎፌኒና ማሱካዲኬ።
ሰይጣን የማይቋቋማቸው፣ ዓለም የማይቋቋማቸው፣ ህልም ያላቸው፣ ራዕይ ያላቸው እነ ሙሴ እግዚአብሔር ያስነሳቸዋል።
አሜን። ማዛቶ ባሪካ ባሪስ።
ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።
Yes፣ ቁጭ በሉ። ዮርዳኖስን ከፍለው የቃል ኪዳንን ሕዝብ የሚያሻግሩ እነ ሙሴ።
አሜን።
ኢየሱስ።
ኢየሱስ ጌታ ነው።
አሜን።
Yes፣ የተዘጋውን ባህር ከፍለው የሚያሻግሩ፣ ትውልድን እግዚአብሔር ወዳየለት ስፍራ የሚያደርሱ፣
አሜን።
እግዚአብሔር ፊት ለፊት የሚያናግራቸው። አሁን አንዳንድ ሰው እኔ ያስቀኛል። ለራሱ ቅዠት አይቶ የማያውቅ ሰው ከሙሴ አገልግሎት ምናምን ምናምን፣ ዞር በል እባክህ። ሙሴ በዘመኑ አፍ ለአፍ ለመጀመሪያ ጊዜ እግዚአብሔርን ያነጋገረ ሰው ነው። እግዚአብሔር እንደዚህ አይነት ይኸውላችሁ የልባቸውን ሳይሆን የልቡን ሐሳብ የሰማይ ዲሽ የተገጠመላቸው፣ ከሰማይ መሳብ የሚችሉ ልጆች።
አሜን።
ቁጭ በሉ እስቲ። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
አንድ ነገር ስሙኝ። ማለት ብዙ ጊዜ እኔ ስታዩኝ ወጥ አይነት ነገር የለኝም። ማለት እግዚአብሔር መንፈስ እንደሚፈልገው የሚቀያይረኝ ጊዜ አለ። ሁል ጊዜ የሆነ ነገር እንደሆነ አትጠብቅ። እሱ በሚያደርግ መንፈስ ያንን መንፈስ ተከተለው።
አሜን።
አሁን ለምሳሌ የበቀል መንፈስ የመጣበት ሰው ይሄ ያለ አይዝናናም። ያ የበቀል ከዛ መንፈስ ጋር አብረ move ማድረግ ያለብህ አብረህ።
አሜን።
አሜን።
አንዳንድ ሰው አለ ሁል ጊዜ ሚሪንዳ የሚጠብቅ፣ አንዳንድ ጊዜ ደግሞ ልበታትን እመጣለሁ ማጁን ታራባሲያ
ሳባካሳቢያ።
ሁል ጊዜ አሁን እንትን ነው ማለት የሆነ ወጥ የመንፈስ ቅዱስ ምሪት የሌለው ሰው ነው። ዛሬም ነገም ሁሌ አንድ አይነት brother፣ እንደዛ አይነት ሰው አይደለሁም። ያን ከመሆን ብሞት ይሻለኝ። እሱ እንደሚያደርገን እንሆናለን። ደመናው ሲሄድ እንሄዳለን፣ ሲቆም እንቆማለን። እሱ ወደ ወደደን እንሄዳለን።
አሜን።
ዛሬ ማታ ግን አንድ ባለ ራእይ ከዚህ ቤት ይነሳል።
Jesus.
እስቲ አንድ ባለ ራእይ በሉ እስቲ፣ አንድ ባለ ራእይ። አሁን ግን ቁጭ በሉ። አሁን በየቦታ እዛም ባለ ራእይ እዚህም ባለ ራእይ ምናምን ነው የሚባለው አይደለ? ነገር ግን ክብር የተሸከመው የክብር ደመና የለበሱ ልጆች በየቦታ ሸራ እየወጠሩ ለራሳቸው የሚኖሩ አይደሉም።
አሜን።
ለእግዚአብሔር አጀንዳ የሚኖሩ፣ ለእግዚአብሔር ዓላማ የቆረጡ ልጆች።
ኢየሱስ።
እስቲ።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ሆዳቸው አምላካቸው የሆነ፣ ክብራቸው ነውራቸው የሆነ አይደለም። የእግዚአብሔርን ጩኸት የሚጮሁ ልጆች። ቁጭ በሉስ። ባራሻታ ካንቴ ላቬራ ባሳታይ። ጩና ህልም አለኝ በሉ እስቲ።
ህልም አለኝ።
ራእይ አለኝ በሉ እስቲ።
ራእይ አለኝ።
ዛሬ ማታ ያልታሰባችሁ ልጆች፣ ያልተጠበቃችሁ ልጆች፣ እግዚአብሔር ህልማችሁን ወደ መገለጥ ያመጣዋል።
አሜን።
ቁጭ በሉ። ይኸውላችሁ already እግዚአብሔር በየዘመናቱ የሆነ season ያመጣል። የሆነ season አሁን ሌላ season እና dimension እየመጣ ነው ያለው። Yes, already ይሄ አልፏል። በቃ አሁን ይኸውልህ ሊያልፍ ጫፍ ላይ ደርሷል። የሆነ ንፋስ መጥቶ ነበር በኢትዮጵያ ምድር ላይ። አዎ፣ ያ ንፋስ የሆነ ነገር፣ አሁን ግን የ glory dimension፣ የ glory zone የሚባል ሌላ season እየመጣ ነው ያለው አሁን። ቁጭ በሉ። እግዚአብሔር በየዘመናቱ በሚያስነሳው ንፋስ የሆነ ስራ ሰርቶ ያልፋል። ሰው ይፈወሳል፣ ነፃ ይወጣል፣ ሰው ወደ ጌታ ይመጣል። አዎ፣ አሁን ግን የመጨረሻው ዘመን season እየመጣ ነው ያለው። ጊዜው እየደረሰ ነው ያለው። ለዛ ነገር የተዘጋጀ ረገጥ አድርጎ አሜን ብሎ ይውሰድስ።
አሜን።
ቁጭ በሉ። እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
አሜን አሜን። የ church ፖለቲካ የማያውቁ ልጆች፣ አሁን አንዳንዱ አለ፣ በቃ ቸርቹ ዝም ብሎ ሙቀት እየፈጠረ ያለ፣ ወከባ እነሱ አይደሉም። እግዚአብሔር እነ ሙሴን ያስነሳቸዋል።
አሜን።
ኢየሱስ በሉና ጩኹ እስቲ።
ኢየሱስ።
ክብር የለበሱ ልጆች፣ የሰማይ ደመና የለበሱ ልጆች፣ የሰማይ ሽታ ያለባቸው ልጆች። አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
ቁጭ በሉስ። ውሎና አዳራቸው ተራራው ላይ የሆነ፣ ስጋ ስጋ የማይሸቱ፣ ምድር ምድር የማይሸቱ፣ ዓለም ዓለም የማይሸቱ፣ ሰማይ ሰማይ የሚሸቱ፣ እግዚአብሔር እግዚአብሔር የሚሸቱ ልጆች።
አሜን።
ቁጭ በሉስ፣ ቁጭ በሉ። አሜን አሜን። እግዚአብሔርን እግዚአብሔርን የሚሸቱ።
አሜን።
ሙሴ ከእግዚአብሔር ጋር ውሎ ሲመጣ ሽታው እግዚአብሔር እግዚአብሔር ነበረ። ሽታው ሰማይ ሰማይ ነው። አሜን በሉ እስቲ።
አሜን።
ይሄ ዝም ብሎ የሚፈላሰፉ አይደል ወይ? ራስ ምታት ፈውሶ አያውቅ፣ ሰፈር ቁጭ ብሎ የሚፈላሰፋል። እነሱ ጋር አይደለም ጉዳዩ ያለው። ጉዳዩ ይኸውልህ ሞንጃቴራ ባሳ ኬንዳ ላብራዲያ። ሙሴ እዛ ጋር ነገሮችን ቢያበላሽም እግዚአብሔር እንደገና ሁለተኛ እድል ሰጠው ማለት ነው። እንደዚህ ይላል፣ ኢየሱስ ክርስቶስም በመንፈስ ቅዱስ ኃይል ወደ ገሊላ ወጣ ይላል። ሙሴ እንደገና በክብር ተሞልቶ፣ በኃይል ተሞልቶ ወዳደገበት ቤት ወደ ፈርዖን በክብር፣ በሞገስ፣ በግርማ መጣ እንደገና።
አሜን።
ገፋ አድርገውና በክብር ተሞልቼ በሉ እስቲ።
በክብር ተሞልቼ።
በኃይል ተሞልቼ በሉ እስቲ።
በኃይል ተሞልቼ።
እገለጣለሁ በሉ እስቲ።
እገለጣለሁ።
ማን ያውቃል? እነዛ የሚገለጡ ልጆች አባቶች ሊሆኑ ይችላሉ፣ እናቶች ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ፣ ሕፃናት ሊሆኑ ይችላሉ።
ክርስቶስካ።
አሜን አሜን። ሰው የሚፈልገውን ጩኸት የማይጮሁ ልጆች። አሁን በዚህ ዘመን ያለው system እንትን ነው። እንደዚህ በቃ እንዳትሄድብኝ፣ አስራቷም እንዳትቀር፣ መባዋም እንዳትቀር፣ እግዚአብሔር ይገስጽ። እንደዚህ ሳይሆኑ የአምላክን ጩኸት
Yes. ላሃባኮቴ።
የራሱ የእግዚአብሔር sound system የሆኑ ልጆች። ሲናገር የሚናገሩ፣ ዝም ሲል ዝም የሚሉ ልጆች።
አሜን።
አሜን።
ፊት አይተው የማይናገሩ፣ ልብ አይተው የሚናገሩ ልጆች።
አሜን።
ቁጭ በሉ እስኪ። አሁን እግዚአብሔር አምላክ በራሱ ጊዜ በራሱ ሰዓት የራሱ የሆኑ ኃያላን ልጆችን ያስነሳቸዋል።
አሜን።
የራሱ የሆኑ ልጆችን እስቲ በእግዚአብሔር ጊዜ በሉ እስቲ።
በእግዚአብሔር ጊዜ፣
በእግዚአብሔር ሰዓት በሉ እስቲ።
በእግዚአብሔር ሰዓት እገለጣለሁ።
እገለጣለሁ በሉ እስቲ። ማጃንታ ሎራ ባሳ ኬንታ ላራባያ ሳታራ። ዛሬ የኔ ጌታ በመንፈስ እንድታሰክረኝ ፈልጋል። አታራና ሶቶሮቦቻ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ገፋ አድርጉትና በእግዚአብሔር ጊዜ እገለጣለሁ በሉ እስቲ።
በእግዚአብሔር ጊዜ እገለጣለሁ።
በእግዚአብሔር ሰዓት እገለጣለሁ በሉ እስቲ።
በእግዚአብሔር ሰዓት እገለጣለሁ።
በማ ጊዜ አልኳችሁ? በእግዚአብሔር። ያለ እግዚአብሔር ጊዜ የሚነሱ ሰዎች ሁል ጊዜ ራእያቸውን ያበላሻሉ፣ ህልማቸውን ያበላሻሉ። ህልማቸውና ራእያቸው መንገድ ላይ ይቀርባቸዋል። ሙሴ እዛ ጋር ቢያበላሽም እግዚአብሔር እንደገና ዛሬ ማታ በእናንተ ላይ እናገራለሁ። በማወቅ ባለማወቅ በተለያየ አይነት ምክንያት ህልማችሁን ራእያችሁን ያበላሻችሁ ልጆች እንደገና፣ እስቲ አንድ ሰው ጮሆ እንደገና ይበል እስቲ።
እንደገና።
እግዚአብሔር አምላክ በሉ እስቲ።
እግዚአብሔር አምላክ
ሁለተኛ እድል ይሰጠኛል በሉ እስቲ።
ሁለተኛ እድል ይሰጠኛል።
ሳምሶም እንደዚህ አለ፣ አንድ ጊዜ ብቻ አስበኝ አለ። ትልልቅ እሳት የነበረባችሁ ዛሬ አሁን በተለያየ አይነት ምክንያት ቁጭ ብላችሁ ያላችሁ፣ በተለያየ አይነት ዓለማት ሆናችሁ ይህን ድምፅ የምትሰሙ ሰዎች የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ እንደገና እድል እሰጣችኋለሁ ይለኛል።
አሜን።
እንደገና አስነሳችኋለሁ ይለኛል።
አሜን።
ከፊተኛው ቤት ክብር ይለኛል፣ የኋለኛው ቤት ክብር በክብር ይበልጣል ይለኛል።
አሜን።
እንደገና በሉ እስቲ።
እንደገና።
እኔ እየጮህኩላቸው ያለው generation አለ አለ አለ፣ በመንፈሴ ማያቸው በየዓለም ጥጉ ላይ ያሉ የሰፈር ልጆች ያልነበሩ ነገር ግን አሁን መንደረኛ ሆነው ያሉ እግዚአብሔር ወደ ክብራቸው ይመልሳቸዋል።
አሜን።
ወደ position ኣቸው። ገና እኮ ሙሴ፣ እግዚአብሔር ሰው፣ ገና ሙሴ ህልም እንዳለው አላወቀም። ራእይ እንዳለው አላወቀም። እግዚአብሔር ፕሮግራም እንዳለ ብዙዎቻችሁ ሳታውቁ አበላሽታችኋል። ህልም እንዳለባችሁ። አሁን ሙሴ የሆነን ብልጭታው እንኳን የለውም፣ አያውቅም ህልም እንዳለው ራእይ እንዳለ። እሱ በራሱ ጊዜ ነው ብድግ ያለው። አሁን ብዙዎች ቅድም እንደገና ጌታ እድል ስጠኝ ስላችሁ እኔ እኮ አላወኩም፣ ሙሴም አላወቀም ነበር፣ አበላሽቶት ነበር። አሁን ብዙዎቻችሁ አላወቃችሁም፣ አበላሽታችኋል። ግን ጌታ እናንተ ባታውቁም ስለ እናንተ የሚያውቅ ጌታ እስቲ እንደገና በሉ እስቲ።
አሜን።
እንደገና። ሙሴ አያውቅም ምንም ነገር፣ ህልም እንዳለው ራእይ እንዳለው ያን ታላቅ ህዝብ ለማሻገር እንደተጠራ አያውቅም። እሱ ያወቀው በሰዓቱ የፈረጠመውን ጉልበቱን ብቻ ነው። ቅናት ነው ያለው። አሁን አንዳንዶቻችሁ በቃ ቅናት ብቻ የመሰላችሁ አይደለም። እግዚአብሔር ወዶ መሰለሽ። አሁን አንዳንዶቻችሁ ውስጥ በቃ ያንገበግባል። ትበላለህ፣ ትጠጣለህ፣ እንደ ሰው ውስጥ አይጠግብም። ትለብሳለህ፣ አይሞቅህም። ውስጥ ሌላ ነው፣ ቅናት አለ። ምን ይመስልሻል? የሆነ ፕሮግራም እግዚአብሔር ካንቺ ጋር አለው።
አሜን።
አሁን አንዳንዱ ምንድነው ይላል። በቃ ቅብጥብጥ ያደርገዋል። ምንድነው አለ። ስለ በጎ ፍቃዱ መፈለግን ማድረግን በእናንተ የሚያኖር ትውልዱ በየካፌ በሚንዘላዘልበት ዘመን አንተን እንደ ቀበሮ በየዋሻ በየተራራ ጸሎት ጸሎት የሚያስብል ምን ይመስላል? አንድ ነገር አለ አለ። ቁጭ በል። አሁን ብዙ ትውልድ እኮ አላስተዋለ። አሁን እዚህ ፕሮግራም ስትል፣ የወጣት ፕሮግራም ስትል፣ ጠዋት disciple ስትል፣ ከሰዓት ዝም ብሎ ጌታ የሚያንቀለቅል ይመስልሃል? አይደለም። እስቲ አይደለም በለው እስቲ። አይደለም።
አይደለም። የኔ ገፋና አይደለም በለው እስኪ፣ አይደለም። የሆነ ፕሮግራም እግዚአብሔር ካንተ ጋር አለው።
አሜን።
አንተ ያላወቀው፣ አንተ ያልገባ ነገር፣ እግዚአብሔር ግን ስላንተ ያየልን ነገር። እስቲ አንድ ሰው አለ ይበል እስቲ፣ አለ። ስንት የተማረ እያለ፣ ስንት መልካም መልካም እያለ፣ ስንት ነገር ያደረገ እያለ እግዚአብሔር ከተጣለ ሕፃን ጋር የንጉስን ልጅ ወደ ወንዝ ዳርን አንተ ስንት ቤታቸው፣ ስንት ሳውና፣ ስንት steam፣ ስንት ጃኩዚ፣ ስንት እያለ፣ ስንት ሞሮጎ bath እያለ እሷ ወንዝ ዳር ትውረድ። ነገው ነገፍ አድርገውና ነገር አለ በለው እስቲ።
ነገር አለ።
እግዚአብሔር ይኸውልህ ስላንተ ሰው ያስነሳልሃል።
አሜን።
ማንታኮ ሻቴላ ብራባሴ ካንታ ሌብራክ ላቫንቶ ሮቦሺንዳ ሎራ ሲያቬላ።
ራባባኖስ ያላካስ።
ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።
አሁን አንዳንዶቻችሁን maybe ጌታ ለአሜሪካ ሊሆን ይችላል፣ ለአውሮፓ ሊሆን ይችላል፣ ለካናዳ ሊሆን ይችላል፣ ለኤዥያ ሊሆን ይችላል፣ ለአረብ ሀገራት ሊሆን ይችላል፣ ለሰሜን፣ ለደቡብ፣ ለምዕራብ፣ ለምስራቅ ሊሆን ይችላል። እየተዘጋጃችሁ ያላችሁ ትገለጣላችሁ።
አሜን።
አሁን አንዳንዶች ስንት ራእይ ያላችሁ እንደ ተራ ሰው የምትኖሩ ልጆች ቀን አለ። አይን አይኑን እያያችሁ ቀን አለ በለው እስቲ፣ ቀን አለ። ጊዜው እየደረሰ ነው በለው እስቲ፣ ጊዜው እየደረሰ ነው። በመንፈሴ ምን አያለው? ትልልቅ የግድግዳ ሰዓት የሚመስል ትልልቅ ሰዓት የያዙ የእግዚአብሔር መላእክቶች ወደ ጉባኤው ገብተው አያለሁ። ብዙዎቻችሁ ሰዓታችሁ ደርሷል፣ ጊዜያችሁ ደርሷል፣ ትገለጣላችሁ። ቁጭ በሉ። ጎራባሻካታ ኤላንታሮባሴካቴ ላብራስ።
ኢካዳቫኮስ።
አሜን አሜን። ሙሴ ያደገው በስጋ እንጂ እግዚአብሔር በሚፈልገው የውስጥ እድገት አላደገለትም ነበረ። አሁን ጌታ ብዙዎቻችሁን በስጋ ብቻም ሳይሆን በውስጣዊ እድገት እያሳደጋችሁ ነው ያለው።
አሜን።
አንዳንዶች ምናልባት እኮ አሁን ነጋዴ ልትሆኑ ትችላላችሁ፣ ገበሬ ልትሆኑ ትችላላችሁ፣ የሆነ ስራ ውስጥ ተሰማርታችሁ ልትሆኑ ትችላላችሁ። ነገር ግን የሰራዊቱ ጌታ እግዚአብሔር ወደ ጥሪያችሁ ይመልሳችኋል፣ ወደ ቦታችሁ ያመጣችኋል።
አሜን። አሜን።
እስቲ በእኔ ጊዜ ሳይሆን በሉ እስቲ፣ በእኔ ሰዓት ሳይሆን በሉ እስቲ፣ በእግዚአብሔር ጊዜ እገለጣለሁ በሉ እስቲ።
በእኔ ጊዜ ሳይሆን፣ በእኔ ሰዓት ሳይሆን፣ በእግዚአብሔር ጊዜ እገለጣለሁ።
ማን ነው የሚያምን ካለ አሜን ሲል ይሁንለት።
አሜን።
ለአንዳንዶቻችሁ already የጌታ ሰዓት፣ የጌታ ጊዜ
ዛባባኖስ ያላ Jesus.
ሃሃ ብዙ ትውልድ፣ ብዙ generation የተበላው በሱ ምክንያት ነው። የእግዚአብሔርን ጊዜ አለማወቅ፣ የእግዚአብሔርን ሰዓት አለማወቅ። እኔ እርግጠኛ ነኝ ሙሴ የሆነ ውስጡ ላይ ጭል ጭል የምትለው ነገር ከዛ በኋላ ለካ በስጋ ነው ያለም ይመስለኛል። ምክንያቱም እናትየው የምትነግረው ነገር ይኖራል ብዬ አስባለሁ። ውስጣችሁ ላይ እንደ እሳት እየተገለባበጠባችሁ ያለ ልጆች፣ የጠፋውን ትውልድ፣ ወደ ዓለሙ ሰይጣን መንጋጋ ውስጥ ያለውን የሰይጣንን ጎሮሮ አንቃችሁ የምታስተፉ ልጆች፣ እውነተኛ እረኞች፣ እውነተኛ አስተማሪዎች፣ እውነተኛ ነቢያቶች፣ እውነተኛ ሐዋርያቶች እግዚአብሔር ያስነሳቸዋል። ስለ ሕዝቡ ግድ የሚላቸው፣ ስለ ሕዝቡ የሚቀኑ፣ እውነተኛ ሸክም ያላቸው፣ ሲያገለግሉ ገንዘብ አይተው የማያገለግሉ፣ ሁኔታ አይተው የማያገለግሉ፣ እግዚአብሔርን አይተው ማቻታታታታ እግዚአብሔር ያስነሳል። እንደዚህ ወንበዴ ትውልድ እየቀጠለ አይሄድም። የእግዚአብሔር ቅናት ያለባቸው ልጆች እግዚአብሔር አምላክ ያስነሳቸዋል።
አሜን።
ይህንን ወንበዴ የሆነ ትውልድ ዱርዬ የሆነ ትውልድ እግዚአብሔር ከቤቱ ጠራርጎ ያወጣና እውነተኛ ሐዋርያቶች፣ እውነተኛ ነቢያቶች እግዚአብሔር አምላክ ያስነሳቸዋል።
አሜን።
ለራሳቸው ሳይሆን ለትውልድ የሚኖሩ፣ ለራሳቸው ሳይሆን ለእግዚአብሔር የሚኖሩ ልጆች፣ የከበረውን ከተዋረደው የለዩ ልጆች። ቁጭ በሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው።
አሜን።
ቀልድ የማያውቁ ልጆች፣ በራሳቸውና በዘመናቸው ላይ የማይቀልዱ ልጆች። ያ ሰው እኔ ነኝ ያለው ጨዋ አሜን ብሎ ይውሰድ።
ኢየሱስ።
ስጩና ኢየሱስ በሉ እስቲ።
ኢየሱስ።
እግዚአብሔር ሰው አለው። ስጩና እግዚአብሔር ሰው አለው በሉ እስቲ።
እግዚአብሔር ሰው አለው።
ድገሙና በሉ፣ እግዚአብሔር ሰው አለው በሉ እስቲ።
እግዚአብሔር ሰው አለው።
ድገሙና በሉ፣ እግዚአብሔር ሰው አለው በሉ እስቲ።
እግዚአብሔር ሰው አለው።
በየቀኑ ሰምቶ ሰምቶ በሕይወቱ ላይ ለውጥ የሌለበት ትውልድ ሳይሆን የእግዚአብሔር ጠል፣ የሰማይ ጠል የሚያገኘው generation እግዚአብሔር አምላክ ያስነሳቸዋል።
አሜን።
ማለት ሰምቶ ውጦ ውጦ ለውጥ የለ፣ ይሰማል ለውጥ የለ፣ ቃል ይሰማል ለውጥ የለ፣ ተጸልዮ ለውጥ የለ። ነገር ግን የሰማይ ጠል የተንጠባጠበበት። አሜን። እግዚአብሔር ይኸውልህ ዘመናችንና ትውልዳችንን የማይበላ ትውልድ ያስነሳልናል።
አሜን።
እድሜያችንን የማይበሉብን። ከፍ አድርጉ ሁለት እጆቻችሁን። የሰማይ ዝናብ በሉ እስቲ።
የሰማይ ዝናብ።
ቁጭ በሉ። እግዚአብሔር በሰማይ ጠል ያረሰረሳቸው። አሜን አሜን። ውስጣቸው ንዳድ ያለባቸው፣ ቃጠሎ ያለባቸው። አሁን አንዳንድ ልጆች ውስጣችሁ ምንድን ነው እስክትሉት ነገር አለ። እኔም ልጅ ሆኜ የኔ እህት እንደዛ ነበር ሲያደርገኝ የነበረው። የሆነ ወቅት ላይ አልገባኝም ነበረ፣ ግን ፈገግ ብሎ ወለል ብሎ አይኔን ሲከፍተው ተረዳሁት፣ ገባኝ ማለት ነው። የዛን ጊዜ ሙሴ አልገባውም። 40 ዓመት እግዚአብሔር ወስዶ ሸሸገው ባጠፋው ጥፋት። 40 ዓመት ሲሰራ ሁሉ አልገባውም። ኋላ ላይ ግን በቁጥቋጦ መካከል ውስጥ ቁጥቋጦ እየነደደ ነው፣ ግን ቁጥቋጦ አይቃጠልም። ከዛ አይኑ ወለል አለ። የአንዳንዶቻችሁን ጌታ አይኖቻቸው ወለል ክፍት።
አሜን። አሜን።
ማን ነው አንድ ሰው ጮሆ አሜን ይበልስ።
አሜን።
ጩና ተናገር ውስጤ ህልም አለኝ በሉ እስቲ።
ህልም አለኝ።
ራእይ አለኝ በሉ እስቲ።
ራእይ አለኝ።
ባካችሁ ገፋ አድርጋችሁ ንገሩት። ህልም አለኝ በሉ እስቲ።
ህልም አለኝ።
ቁጭ በሉ እኮ። ምናልባት እኮ ዛሬ እዚህ ጉባኤ ውስጥ የሆነ ዱርዬ፣ ቃሚ፣ አጫሽ፣ ጠጪ የሆነ ቦዘኔ ሊኖር ይችላል። ግን ህልም ውስጡ ላይ ሊኖር ይችላል። አይ አሁን አንዳንዱ እኛ ነን ዋናዎች። Brother፣ እግዚአብሔር ለዋናዎች ከሰማይ አልመጣም። ኢየሱስ ውሎ የነበረው አዳሩ አመንዝሮች ጋር፣ ቀማኞች ጋር፣ ምንም ወደዚህ ግቡ የማይባሉ ሰው። አሁን አንዳንዱ እኮ አለ እዚህ ጠጥቶ ይመጣል፣ ጀዝቦ ይመጣል። የዛሬ 15 ነው አንዱ ጠጥቶ መጥቶ ምና አጋንንት ወጥቶለት አለ። ቅድም አይቼዋለሁ ጉባኤ ነፃ ወጣ ምና። አሁን አንዳንዱ ጠጥቶ ጅዝብ ብሎ ሲል እሳት ይወድቅበታል። By the way የሰማይ እሳት ሲመጣብህ ይሄ የመጠጥ ስካሩ ካንተ ይወጣና
Yes.
እንደ አንበሳ የሚያደርግ የእግዚአብሔር ክብር እላይ ላይ ይወርድብሃል።
አሜን።
እኔ የሚገርም ነው። አሁን አንዳንዱ ምን ሲል እኮ በመንፈሴ እኔ ለራሴ አረባባክ የእግዚአብሔር ሰው ይህ በጣም በጣም ጠንካራ ለሆኑ ልጆች የሚሆን መልእክት ነው ይላል። ላንቺ ነው፣ ለደካማው ላንተ።
አሜን።
ቁጭ በሉ። ነፍሰ ገዳዩን ሙሴን እግዚአብሔር እንደጠራው አሁን እኔ ከቤተሰብ ራሱ ካጣ ውሎዬ ራሱ ሰፈሬ ራሱ የሆነ መጥፎ ሰፈር ውስጥ ነው። አዎ፣ አንተ ነው የሚፈልገው ጌታ። አንተ ግን ከተጠራ በኋላ አትቀልድም። Serious መሆን ትፈልጋለህ። እስቲ አንድ ሰው ጮኾ አሜን ብሎ ይውሰድ እስቲ።
አሜን።
እዚህ ውስጥ ከ100% maybe ጥሩ background ያለው 1% ነው የሚኖር። አብዛኛው የሆነች ነገር አለበት። የሆነ syringe የተወጋ ነው አብዛኛው። ግን ይኸውልህ እግዚአብሔር ሰይጣንና ዓለም የወጋችውን syringe ይነቅልልህና የሰማዩን ያስገባልሃል።
አሜን።
ማርሽ የብዙዎቻችሁ ዛሬ ማርሻ አጃጃ ዴሶንቶ ካሪንዳ ሴላታ። እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
ልጆች፣ ለእናንተም ነው የምተነበየው። የተናቀን የሚያነሳ አምላክ። ህልም አለኝ በሉ እስቲ።
ህልም አለኝ።
ራእይ አለኝ በሉ እስቲ።
ራእይ አለኝ።
እ? ኢየሱስ ጌታ ነው።
አሜን።
ሁለተኛ የህልምና የራእይ እንቅፋት። ሁለተኛ አንድ ሁለት ነገር ተናግሬ ወደ ጸሎት ልግባ። የእግዚአብሔርን የተስፋ ቃል መርሳት፣ ስፍራን ለቆ የራስን እርምጃ መውሰድ። የእግዚአብሔርን የተስፋ ቃል መርሳት፣ ስፍራን ለቆ የራስን እርምጃ መውሰድ የህልምና የራእይ እንቅፋት ነው። ብዙ ሰዎች የተስፋ ቃላችሁን የረሳችሁ ዛሬ መንፈስ ቅዱስ ያስታውሳችኋል። ጮኻችሁ ለምን አሜን አትሉም? እስኪ?
አሜን።
እ? ብዙዎች አላችሁ የተስፋ ቃላችሁን የረሳችሁ። አብዛኛው ትውልድ ረስቷል። By the way የተስፋ ቃላችሁን ጌታ ያላችሁ። አሁን አንዳንዱ ጋር መጥቼ ምን አለ ጌታ ብትለው እንጃ ጌታ ይሁን ማን ይሁን አላቅም ምናምን ይለዋሉ። ዛሬ መንፈስ ቅዱስ ቃሉን እየሰማችሁ ያስታውሳችኋል።
አሜን።
ልጄ በዚህ ጊዜ እኮ እንደዚህ ብዬሽ ነበረ፣ እንደዚህ ብዬ ነበረ፣ በህልም ብዬ ነበረ፣ በራእይ ብዬ ነበረ፣ በሆነ በባሪያው በኩል እግዚአብሔር ብሎ። ለምን ጮኻችሁ አሜን አትሉም? እስኪ?
አሜን።
ንገሩት አጠገባችሁ ያለው የተስፋን ቃል መርሳት በሉት እስቲ።
የተስፋን ቃል መርሳት፣
ስፍራን መልቀቅ በሉት እስቲ።
ስፍራን መልቀቅ፣
መልቀቅ፣
የራስን እርምጃ መውሰድ በሉት እስቲ።
የራስን እርምጃ መውሰድ
የራእይና የህልም እንቅፋት ነው በሉት እስቲ።
የራእይና የህልም እንቅፋት ነው።
ታላላቅ የእግዚአብሔር ጀነራሎች የጎዳቸው፣ እኔ አሁን ማወራላችሁ ስለ ተራ ሰው አይደለም፣ ስለ እግዚአብሔር ጀነራሎች ነው የምነግራችሁ። አንዱ ሙሴ የእግዚአብሔር ጀነራል ነው። ሁለተኛው አሁን ማሳያችሁ የእግዚአብሔር ጀነራል አብርሃም ነው። የተስፋን ቃል የረሳበት ጊዜ አለ። ስፍራውን የለቀቀበት፣ የራሱን እርምጃ የወሰደበት ጊዜ አለ እንጂ ስለ ተራ ሰው አይደለም እየነገርኳችሁ ያለው፣ ስለ እግዚአብሔር ጀነራሎች። እስቲ ዘፍጥረት ምዕራፍ 12 ከቁጥር 10 እስከ 19 ፓስተር ካወጣ አንብብልኝ፣ ወይ ኤሉም ካወጣ አንብብልኝ። ዘፍጥረት 12 ከቁጥር 10 እስከ 19።
በምድርም ራብ ሆነ።
አጠገባችሁ ያለውን ሰው እንደዚህ በሉት፣ የተስፋን ቃል እንዳትረሳ በሉት እስቲ። ምክንያቱም በሉት እስቲ።
ምክንያቱም።
ይሄ በጣም ወሳኝ መልእክት ነው አሁን እየነገርኳችሁ ያለሁት። ሁለት እጆቻችሁን ከፍ አድርጉ። በኢየሱስ ክርስቶስ ስም ይሄ ማታ በዚህም በዓለም ዙሪያ ላላችሁ ኢትዮጵያውያንና ኤርትራውያን ወደ ተስፋ ቃላችሁ የምትመለሱበት ጊዜ ይሆንላችሁ።
አሜን።
ለአንዳንዶቻችሁ ዛሬ እዚሁ እያላችሁ ወይ በራእይ ወይ በድምፅ ወይ ቤታችሁ ሄዳችሁ ተኝታችሁ ዛሬ ስታቃዣ አታድረት። ስንት ዘመን እያቃዣ አደርክ። ዛሬ ማታ ግን እግዚአብሔር ወደ ተስፋ ቃላችሁ ይመልሳችኋል።
አሜን።
ለአንዳንዶች ወይ መልአኩን ልኮ ወይ ድምፁን ልኮ ወይ ህልሙን ልኮ ወይ አማጆቶ ካዳባሳ አንድ ሰው ጮኸ አሜን ብሎ ይውሰድ እስቲ እባክህ።
አሜን። አሜን። አሜን።
እስቲ ወደ ተስፋ ቃሌ በሉ እስቲ።
ወደ ተስፋ ቃሌ።
የአንድ ባለ ራእይ አቅሙ በተስፋ ቃል ውስጥ ነው። ጌታ ኢየሱስን አሁን በስጋ ብታገኙ ዶላር ስጠኝ ብትለው የለውም ኪስ ውስጥ። የሰማኝ ነው። ዶላር የለውም፣ ግን ቃል አለው። ዶላርን ይኸውልህ፣ ዶላር ኢየሱስ ዶላር ፓውንድ ብትለው የለኝም ነው የሚልህ፣ ግን ቃል አለው። ሂድና ከአሳ ውስጥ አውጣ። የመጀመሪያ ብቸኛ እኮ የአሳ ባንክ የኢየሱስ ባንክ ነው። አሜን ትላላችሁ?
አሜን።
ኢየሱስ ምንም ነገር ይዞ አይሄድም። ምንም ነገር ግን አጥቶ አያውቅም።
አሜን።
ይኸውላችሁ አጠገባችሁ ያለውን ሰው ንገሩት፣ ያ ጌታ ባንተ ውስጥ አለ በሉት እስቲ።
ያ ጌታ ባንተ ውስጥ አለ።
የሌለው ነገር በሉ እስቲ።
የሌለው ነገር
ወደ ማኖር ያመጣ ጌታ በሉት እስቲ።
ወደ ማኖር ያመጣ ጌታ።
ዛሬ እኔ በአንድ ሰው ላይ ድምፅ ሰማሁ። ሰማያት በመንፈሱ ውበትን አገኙ። እጆቹ በራሪቱን እባብ ወጋች። ዛሬ የብዙዎቻችሁ ነገር በመንፈሱ ውብ ይሆናል።
አሜን።
ሰማው ድምፅ፣ ሰማያት በመንፈሱ ውበትን አገኙ ሲል ሰማያዊ ዓለም ላይ እጮች ሲጮ ሰማሁኝ። ዛሬ ማታ የብዙዎቻችሁ ነገር በመንፈስ ቅዱስ ውብ ይሆናል።
አሜን።
ቁጭ በሉ። የሚገርም ነው። ሰማያት በመንፈሱ ውበትን አገኙ ብሎ እጆቹም ይላል በራሪቱን እባብ እንዲህ የሚያሳድዳችሁን አናቱን ወጋችው።
አሜን።
ማዲያካቶራ እስቲ እባቡ ተወጋ በሉ እስቲ።
እባቡ ተወጋ።
እንደዚህ ሄድኩ ስትሉ እንዲህ ሊያጣምማችሁ የሚፈልግ እባብ እንደዚህ እየተከታተለ brother፣ እባቡ ወንድም አይደለም ጠላት ነው።
አሜን። አሜን።
ወጋውት በኢየሱስ።
አሜን።
እግዚአብሔር ይላል ፈጣኑን እባብ፣ ጠማማውን እባብ ሌዋታንን በጠንካራ በብርቱ ሰይፍ ይቀጣዋል። በባህር ውስጥ ያለውን ዘንዶ ይገለዋል። እስቲ አንድ ሰው ይገለዋል ይበል እስቲ።
ይገለዋል።
ቁጭ በሉ። ያ እባብ ከሞተ በኋላ ነው በሚመጣው ዘመን እስራኤል ስር ይሰዳል ያጨበጭባል የተባለው። እንዳትሰድና እንዳታጨበጭብ እዛ ጋር የሚልከፈከፍ እባብ አናቱን ቆርጬልሃለሁ በኢየሱስ።
አሜን።
አሜን አሜን። በቃ ኢየሱስ በጣም በቃ gentle ነው። የሞተ ሰው ጋር ሲሄድ እንትን ምናምን መትረየስ ይዞ አይሄድም። Syringe ይዞ አይደለም። መድኃኒት ምን ላብራቶሪ መመርመሪያ ይዞ አይሄድም። ላብራቶሪውም ራሱ ውስጥ ነው ያለው።
Yes, Jesus.
ሕክምና አያስፈልግም እያልኩ አይደል። በጣም በሕክምና አምናለሁ። መድኃኒቶች በሙሉ የተሰሩት ከቅጠላ ቅጠል ነው አይደለ እንዴ? ቅጠላ ቅጠልን የፈጠረ ማን ነው? ያው የፈጠረው ነው። ተቀምሞ dose ኡ ተመጣጥኖልን ለአንተው የሚሰጥ ማለት። ስለዚህ ዋጡ፣ ተወጉ። ጌታ ይባላል። ጭንቅላት አለኝ የሚያስብ። አሁን አንዳንዱ ምን ያደርጋል ሕክምና? Brother ያደርጋል። በደንብ ነው የሚያደርገው። እግዚአብሔር ከሰራው ቅጠል ነው ሰርተው መድኃኒት አድርገው የሚሰጡን አይደል እንዴ? ይህንንም ተጠቀሙት። ለኮፍያ ማስቀመጫ ብቻ ተጠቀሙት። ለአገልጋዮች ነው ያልኩት እኔ። ሃሌሉያ። ስለዚህ ጌታ የሞተ ሊያስነሳ ሲሄድ ይሄዳል። ላብራ ሁሉ ማሽኑ አለ ውስጥ። ተነሺ ይላል፣ ብድግ ነው። የሆነ የሰማይ ድምፅ ተሸክመው የሚወጡ ልጆች ዝም ብሎ በመንፈሴ ሩቅ አይደሉም፣ ግን ቅርብ ሆነው ይታዩኛል።
አሜን።
ማለት ይህን ሬሳ ሙታን የሚሰሟቸው፣ እውሮች የሚሰሟቸው፣ ደንቆሮ የሆነ ጆሮ የሚሰማቸው፣ ዲዳ የሆነ አንደበት የሚያደምጣቸው ልጆች ሩቅ አይደሉም፣ ግን በቅርበት ይታዩኛል። እኔ ነኝ ያለ ያ ሰው አሜን ብሎ ይውሰድ በኢየሱስ።
አሜን።
ቁጭ በሉ እስቲ። እ? ዛሬ ብዙዎቻችሁን የሰማይ አምላክ እግዚአብሔር ወደ ተናገራችሁ ወደ ተስፋ ቃላችሁ አስገባዋችሁ። እስቲ ወደ ተስፋ ቃሌ ገባው ይበል አንድ ሰው።
ወደ ተስፋ ቃሌ ገባው።
በቃ ራጃታ ካታ ቁጭ በሉ እስቲ። ምን ይላል እግዚአብሔር ሰው አወጣ ቃል? አይ ማን ነው ያወጣው? ቀጥል።
በምድርም ራብ ሆነ።
አዎ።
አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ፣ በምድር ረሃብ ጸንቶ ነበርና።
በምድር ረሃብ ጸንቶ ነበረና ከረሃቡ ጽናት የተነሳ አብርሃም ወደ ግብፅ ምን ሆነ ይላል። መውረዱ ግን የእግዚአብሔር ፈቃድ አይደለም። ነገር ሲከፋ ስፍራ የምትቀይሩ፣ ዛሬ ማታ ስፍራን እንዳትቀይሩ የሚያደርግ መንፈስ ይውደቅባችሁ።
አሜን።
አንተ ጩና አሜን ብለህ ውሰድ እስቲ።
አሜን።
አያ ካቶን
ኮቴፔኒካላማሶንዳ።
ግድ የላችሁም፣ በእኔ የሆነባችሁ። እኔ አሁን የምተነበየው በጣም ለእናንተ ወሳኝ ነው። እጆቻችሁን ከፍ አድርጉ።
በምንም በከባድ ጊዜ ስፍራ ማይቀይር።
Yes.
በቃ ሙጭጭ ያሉ ልጆች።
አሜን።
ይሁን ምን አይነቷ ደረቅ ናት እስክትባል ድረስ።
Yes.
እስቲ አንድ ሰው አሜን ሲል ይሁንለት።
አሜን።
ስፍራ ማይለቅ፣ ቦታ ማይለቅ። አሜን አሜን።
አሜን።
ዙሪያው ያለው ነገር ሲያይ ጥሩ አይደለም፣ ወደዚህ ሲያይ ግን የማይነቃነቁ።
አሜን።
ቀጥላለሁ። በመጠበቂያዬ ላይ እሆናለሁ። ስፍራዬን አለቅም፣ ቦታዬን አይላ አላ ባክጩና አሜን ስትል ይሁንልህ።
አሜን።
ዛሬ አሜን ያልከው ነገ እንደ መልህቅ ይይዛሃል።
አሜን።
እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
እሺ፣ ቀጥሎ ምን ይላል?
ወደ ግብፅም ለመግባት በቀረበ ጊዜ ሚስቱን ሶራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ።
አየህ፣ ጀመረ። በቃ ስህተት ተጀመረ። ልክ ወደ ግብፅ ሊወርድ ሲል ሚስቱን እንትን ጀመረ፣ ትምህርት ጀመረ። አንደኛ እያለ ቀጠለ። ከዛስ?
የግብፅ ሰዎች ያዩሽ እንደሆነ
የሚገርም እኮ ነው። የአብርሃም ሚስት ቆንጂዬ ናት።
ሚስቱ ናት ይላሉ፣ እኔንም ይገድሉኛል።
አብርሃም እኮ ሚስቱ ናት። ሰውየው ወትርጉመ መናፍስ ገባበት፣ ነገርን የሚገለብጥ ማለት ነው። አየህ፣ ምንድን ነው ይህን ስህተት ያመጣው ካልከኝ መውረድ ነው። እስቲ መውረድ በሉ እስቲ።
መውረድ።
ከዛ አስቀጥሎ ምን ይላል?
አንቺንም በሕይወት ይተውሻል።
እሺ።
እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴን ትድን ዘንድ እህቱ ነኝ በይ።
ምኑ ነኝ በይ? ተወስዋሸ። ሚስቱን ወደ እህትነት ቀየራት። ንገሩት፣ ወደ ግብፅ መውረድ በሉት እስቲ።
ወደ ግብፅ መውረድ
ብዙ ነገር ያዛባባሃል በሉት እስቲ።
ብዙ ነገር ያዛባባሃል።
By the way ሰይጣን ሰዎችን ወደ ግብፅ ዞር አድርጎ አበለሻሽታችሁ ነው እንትን የሚለው፣ እንዳይወጡ አድርጎ። ጌታ ሲረዳችሁ እኮ ነው። አንዳንዶቻችሁ ልታልቁ ስትሉ ልክ እንደ ጴጥሮስ የሆነች ጫፍ አረ ጌታው መጥፋቴ ነው ስትሉ ጌታ ቀስ አድርጎ እጃችሁን ይዘው ያወጣል። ቸሩ ጌታ ስሙ ይባረክ። አንዳንዱ ደግሞ አለ እንደ ጴጥሮስ ማይጮህ፣ ጸጥ የሚል። እየጠፋ እኮ ነው። ሃሌሉያ አለው ወገኖቼ፣ አለው። ኢየሱስ ጌታ ነው። Church እየሄድኩ ነው፣ እያጸለይኩም እየጸለይኩም ነው፣ አልፎ አልፎ አጋንንትም እያስጮኩ ነው እያለው አንዳንዱ እየጠፋ ነው። ጴጥሮስ ወንድሜ እንደዛ ያውቅም። አባት ሆይ ጠፋው ባንዴ በቃ ፈጣን ሰው ወዲያው ኢየሱስ አወጣው። ክብር ለኢየሱስ ይሁን።
አሜን።
ደስ የሚለው ነገር ሲሄድ ነው አይደለ የሰመጠው፣ ሲመለስ ተራምዶ ነው። ኢየሱስ አዝሎት አይደለም። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ሲሄድ በቃ ሰመጠ አይደለ? ሲመለስስ ኢየሱስ አዝሎት የሚል የለም ቃሉ ላይ። Walk እያደረገ አንተን አይደል ያሰመጥከኝ፣ ኢየሱስን ይዣለሁ አሁን። እስቲ ወንድ በኢየሱስ ስም ይሆንላችሁ።
አሜን።
የእግዚአብሔር ሰው ቀጥልልኝ። ምን ይላል ከዛስ?
አብርሃምም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ።
የሚገርም ነው። አንተ ሳራ አንድን ሰው አይደለም የግብፅን ከተማ ሰዎች በሙሉ የሚማርክ ውበት ነበራት። በጣም የሚገርም እኮ ነው እናንተ ሰዎች። አብርሃም ምን አይነት ሴት ነው ያገባው? በራሱ ዕዳ ነው ያገባው እኮ ራሱ። አንድን ሰው ሳይሆን የከተማን ሕዝብ ሰው ቀልብ የሚስብ ውበት። ምን ማለት ነው? እዚህ church ውስጥ ሳራ ብትገባ የኔን ስብከት አሰሙ፣ ትምህርቴን አሰሙ። የግብፅ ከተማ ሰዎች ነው የሚለው፣ ሴቱንም ወንዱንም ሕፃኑንም ሽማግሌው ራሱ ከዘራ ይዞ ማናት ይችላል። አሁን ዘመኑ ለነገሩ የባሰው እነሱ ላይ ነው መሰለኝ። ማናት እቺ እንደዚህ አይነት ቆንጆ ሴት? ሁሉ ሰው በቃ እስካሁን የሰማኋችሁ የሰበኳችሁ ራሱ ሳራ ብትመጣ ትረሳላችሁ። አንደኛ አቤት ቁንጅናዋ ነው የምትሉ፣ አቤት አፍንጫ። ከዛ አስከትሎ ምን ይላል?
የፈርዖን አለቆች አዩአት።
ደግሞ ሰው ብቻ አይደለም አለቆች፣ ክፋቱ። እሺ።
በፈርዖን ፊት አመሰገኗት። ሴቲቱንም ወደ ፈርዖን ቤት ወሰዷት።
በቃ ገና ስትገባ ነው የተቀበሏት ነው። ወደ ገና አየር ላይ ገና ከመግቢያው አረ ጌታ እንኳንም balance አድርጎ ፈጠረን ማላ አመጣጥ ነው። አሁን አንዳንዱ አጠር ብሎ አንዳንዱ ረዘም ብሎ፣ አንዳንዱ ወፈር ብሎ፣ ብቻ እንኳንም በልክ ፈጠረ። የሳራ በጣም አደጋው ከባድ ነው። የኔ እናት ምን ማለት ነው? በዚህ ዘመን ቢሆን ቤተ መንግስትንም የምታሰናክል ሴትዮ ናት ማለት ነው። ሰምተሻል አይደለ? ሰው አገር መምራት ትቶ የእሷን ቁንጅና ነው የሚያደንቀው። ከዛ አስከትሎ ምን ይላል?
አብርሃምም ስለ እርሷ መልካም አደረገለት።
ቆንጆ ነኝ የምትሉ ሁሉ አርፋችሁ ቁጭ በሉ። እና እሺ ምን ይላል?
ለእርሱ በጎችም በሬዎችም አህዮችም ወንዶችና ሴቶች ባሪያዎችም ግመሎችም ነበሩት። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንንና የቤቱን ሰዎች በታላቅ መቅሰፍት መታ።
ይኸውልህ ስለ እግዚአብሔር ሰዎች የሚነሳ ራሱ እግዚአብሔር ነው። አብርሃም ስህተት ፈጠረ፣ እንደገና እግዚአብሔር ዛሬ እኔ ለአንድ ሰው ልተንብይ።
አሜን።
በማወቅ ይሁን ባለማወቅ በተሳሳታችሁት ጉዳይ ላይ መልሶ እግዚአብሔር ስለ እናንተ ይነሳላችኋል።
አሜን።
እንዴ የግብፅ ሰዎች እኮ ፓስተር አላጠፉም። ሚስቴ ናት፣ ሚስቱን እህቴ ናት ያለው አብርሃም። እነሱ ምን አጠፉ? ምን ተሳሳቱ? ስለዚህ ወሰዷት። ወስደው የራሳቸው ሊያደርጉ ሲሉ እግዚአብሔር በመቅሰፍት መታቸው። አንተ እኔ ስለተቀባ ሰው እግዚአብሔር እንዴት እንደሚጠነቀቅ እያያችሁ ነው። የግብፅ ሰዎች አጠፉ እንዴ? አላጠፉም brother። የኔ scripture እንደዛ አይልም። ምንም የተሳሳቱ ስህተት የለም። ስህተቱ የአብርሃም ነው። እግዚአብሔር ግን እንደገና
አሜን።
ልባርካችሁ ዛሬ ማታ በናዝሬቱ በኢየሱስ ስም ሳታውቁ ይሁን በማወቅ ባጠፋችሁ ጥፋት እግዚአብሔር እንደገና መልሶ እድል ይሰጣችኋል።
አሜን።
እግዚአብሔር መልሶ ነገራችሁን ያስተካክለዋል።
አሜን።
አንድ ሰው ጮሆ አሜን ሲል በኢየሱስ ስም ይሆንለት።
አሜን።
ከዛ አስቀጥሎ ምን ይላል?
ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረክብኝ ምንድን ነው? እርሷ ሚስትህ እንደሆነች ለምን አልገለጥክልኝም?
Look፣ ሚስትህ እንደሆን ብትነግረኝ ኖሮ ምንም ሰላም ነበረ። አብርሃም ለራሱ ፈርቶ ነው። አይታችኋል። ፍርሃት ስፍራን ያስለቅቃል። ፍርሃት ውሸታም እንድትሆኑ ያደርጋችኋል። ዛሬ ያስጨነቃችሁ ያስፈራችሁን ነገር በኢየሱስ ስም መትቼዋለሁ።
አሜን።
ለምን ጮኻችሁ አሜን አትሉም? እስቲ ሰው እኮ ያለውን ነገር መፍራት ሲጀምር ነው ወደማይሆን መስመር ውስጥ መግባት የሚጀምረው።
አሜን።
ከዛ አስቀጥሎ ምን ይላል?
ለምንስ እህቴ ናት አለ? እኔ ሚስቴ ላደርጋት ወስጃት ነበረ።
Look፣ ምኔ ሚስቴ። ከዛስ?
አሁንም ሚስትህ እነኋት፣ ይዛት ሂድ።
በቃ ሚስትህ እቹ ይዛት ሂድ። ዛሬ በኢየሱስ ስም በራሳችሁ ጥፋትና ስህተት ያስረከባችሁትን ነገር ጌታ እግዚአብሔር መልሶ እጃችሁ ላይ አስገባው።
አሜን።
ዘርጉ እስቲ እጆቻችሁ። አብዛኞቻችሁ እኔን ጨምሮ በራሳችን ጥፋት በራሳችን ስህተት ያስረከብነውን ነገር፣ ለጠላት ወስደን የሰጠነው ነገር የሰራዊት ጌታ እግዚአብሔር መልሶ እጃችን ላይ አስገባው።
አሜን።
እስቲ ሶስት ጊዜ ጩና እጄ ላይ ገባ በሉ እስቲ።
እጄ ላይ ገባ።
ሁለት፣ ሶስት፣ ድገም እስቲ አራት፣ የብዙዎች እየገባ ነው።
እጄ ላይ ገባ። እጄ ላይ ገባ። እጄ ላይ ገባ።
አምስት፣ ስድስት፣ ለመጨረሻ በልና ሰባት፣
እጄ ላይ ገባ። እጄ ላይ ገባ። እጄ ላይ ገባ።
እስቲ አጨብጭቡና ክብር አምጡ ለኢየሱስ። ሃሌሉያ። አሜን አሜን። በጣም በ5 ደቂቃ ልጨምርላችሁ ስለሚጠቅማችሁ አንድ ነገር። ሌላው ሶስተኛ የህልምና የራእይ እንቅፋት ያለ ጊዜው ለሰዎች ህልምና ራእይን መናገር ነው። ያለ ጊዜው ህልምና ራእይን ለሰዎች መናገር ነው። ህልማችሁንና ራእያችሁን ያለ ጊዜ ለሰዎች እንዳትነግሩ። አንዳንዶች ገና የውስጥሽን ህልምና ራእይ አይተው ገና አንቺ በቅንነት ስትነግሪያቸው እንዴት ነው ምናጠፋት ነው የሚሉት። እውነት ውሸት? እንዴት አርገን ነው እኛ እዚህ ቁጭ ብለን እሷ ህልመኛና ባለራእይ መጥቶ ነው። ተመሳሳይ እንድትሆኑ የሚፈልግ አውሬ ወጋውት።
አሜን።
ሰው የሚፈልገው ሁላችንም ተመሳስለን እንድንኖር ነው። የፈጠረን አምላክ አንድ ቢሆንም አንድ አይነት ግን አድርጎ አይደለም የፈጠረን።
ጠጋ ብላችሁ ወደ ጆሮ ጠጋ በሉ። አንዳንዱ በደንብ እንዲሰማ፣ ያለ ጊዜ ህልምና ራእይን ለሰዎች አትንገር በሉት።
ያለ ጊዜ ህልምና ራእይን ለሰዎች አትንገር፣
ሊያጠፉ ይችላሉ በሉት።
ሊያጠፉ ይችላሉ።
ጠንቀቅ በል በሉት። ስንቶች እኮ አንዳንዶች ሄደው በቅንነት እኮ ፓስተራቸው ጋር ሊሆን ይችላል፣ ወይ ነብያቸው፣ ወይ apostle ኣቸው ጋር፣ ወይ የሆነ ሽማግሌ መሪያቸው ጋር እናንተ ተቃጥላችሁ ፓስተር ፓስተር ወይ የወንጌል ስርጭት ሊሆን ይችላል። ምስኪኖች መጥተው እኛ ውስጣችን ተቀጣጥሎ ነዶ ወደ እንትን ሀገር ገብተን ወንጌል እናቀጣጥለው ነው ስትል፣ ተረጋጋ። የምን ታቀጣጥለዋል? ማ አንተ እሳት ነህ ምን ብለው ውሃ ከበረዶ ጋር ጨምረው ነዴ የነበርከው ልጅ ሳታቅ ልክ ፔስታል ማን ነው እሳት እንደነካው ፔስታል ሙሽሽ። አሁን ብዙዎች እንደዛ ነው። ለሰዎች ነግረዋቸው የቅርቤ ለሚሉት ነግረው፣ አንዳንዱ ደግሞ የሰውን ራእይ የራሱ አድርጎ ይወሰዳል። እውነት ውሸት? የሰውን ህልም እኮ ነው፣ የሰውን ራእይ። እኔ እንደዚህ ነው የገጠመኝ። እንዲህ እንዲህ ነፍ የሰውን ህልም ወስዶ የኔ ህልም ነው የሚል። በጣም ደስ የሚለው ነገር የሰው ነገር የሰው ነው። አንድ ጊዜ ማን ነው የሳኦልን ካባና ጦር ምናምን ልብስ ዳዊት ሊለብስ ሞከረ። ለበስ ለበስ አድርጎ ሲል የለም፣ ሰውየው ራሱ መንቀሳቀስ አቃተው። እንኳን ጎልያድን ሊገድል የሳኦል ልብስ ሊገለው ደረሰ ዳዊት። የሰው የሰው ነው፣ አውልቅ በሉት። አጠገባቸው ያለው ደግሞ አታስመስል በሉት። እስኪ ህልምና ራእይ ከሰማይ የሚመጣ እንጂ ከአእምሮ የሚፈጠር አይደለም። By the way ራእይ divine ነው፣ ምንጩ እግዚአብሔር ነው። በየመስሪያ ቤቱ የምታዩት ራእይ ሳይሆን ረኢ ነው። ራእይ divine ነው፣ from heaven ከሰማይ ነው የሚመጣው። መለኮታዊ ነው ራእይ። አሁን በየቢሮ ራእዮቻችን ረኢ በሚል እየተስተካከለ ነው መሰለኝ። አሁን ራእዮቻችን ነው መባል ያለበት። ራእይ ካልክ ሰማይ ከሰማይ ነው የሚወርደው፣ መለኮታዊ ነው ማለት ነው። ይሄ መለኮታዊ ራእይ አንድ ሰው በኢየሱስም ይግባበት።
አሜን።
አንድ ሰው ጮኾ አሜን ብሎ ይውሰድ እስኪ።
አሜን።
ንገሩ። በተለይ በተለይ በሉት አጠገባቸው ያለው ሰው፣ ከቅርብ ጀምሮ እስከ ርቀት ያለ ሰው ተጠንቀቅ በሉት እስኪ። አሜን አሜን።
አሜን።
ከቅርብ ጀምር እስከ ሩቅ አነጣጥረህ ተኩስ፣ ዝም ብለህ አትተኩስ ወንድሜ። ነቢይ መስፍን ቦክሰኛ ነበር አውቀዋለሁ። እና አሁን የኢየሱስ ቦክሰኛ ነው። ጌታ ይባረክ። ቦክስ ሲመታ እዚህ አካባቢ ነው ነጥብ የሚሰጠው። ያው ድሮ እኔም ሰርቻለሁ ታውቃለህ። ጌታ ስሙ ይባረክ። ዝም ብለህ ነጥብ የሌለበት ቦታ እዚህ ሆድ ውስጥ መታወት ወጋው ወጋው፣ ብዙ ጴንጤ እንደዛ ወጋው ወጋው፣ ነጥብ የማይሰጥ ቦታ፣ ነጥብ የሚሰጠው እዚህ አካባቢ ላይ የምትመታው ምት ነው። ሰውየው ነው የሚጎዳው። ጥሩ ነጥብ የሚሰጥ። አሁን ብዙዎቻችሁ ያለ ኢላማ ነው ዝም ብላችሁ የምትወክሱ። ዛሬ ማታ ግን አልመህ የምትወክስበት መንፈስ ውስጥ ወይኔ አንድ ሰው ጮኾ አሜን ብሎ ይውሰድ እስኪ።
አሜን። አሜን።
ንገሩ፣ ያለ ጊዜው በሉት እስኪ።
ያለ ጊዜው።
አሁን ምን አይነት እንደ ኤልሳቤጥና እንደ ማርያም አይነት ሰው አለ። እዛ ለምሳሌ ኤልሳቤጥ ናት፣ እሷ ደግሞ ማርያም ናት። ኤልሳቤጥ መታ ማርያም ስትል ገና ውስጣቸው ያለው ነገር ዝልል ዝልል እስክስታ ይመታል። እሰይ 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 ዋና ቦታ አገኘ። አንዳንዱ ደግሞ ስትነግረው ያቀባብልልሃል ነው፣ አንተ ባለ ራእይ ልትሆን ብሎ። ዛሬ ማታ ልባርካችሁ። ከብዙ የጠላት ሰይፎች ሳይሆን ከቅርብና ከሩቅ ካሉ የሰዎች ሰይፎች ጌታ ያስመልጣችኋል።
አሜን።
እስቲ አመልጣለሁ በሉ እስቲ።
አመልጣለሁ።
ህልሜ ሰፈር አይቀርም ህልሜ ሚላለ በጅምር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ፣ ተወርቶ የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ። ትክክል ነው ያየሁት፣ ትክክል ነው። አማንዬ አለ እንዴ ዛሬ? ጀግና ኢየሱስ ጌታ ነው። አይ አይ እስቲ አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
አሁን አንዳንዶቻችሁ ግለህ ግለህ እኮ ነው፣ ግለህ ተቃጥለህ የሆነ ነገር ጌታ ብልጭ አድርጎልህ አጠገብ ያለው ሰው ያበረታታኛል ብለህ ስትነግረው አይ በእናትህ አይ ብዬ አርፈህ ለምን ቁጭ አትልም ያሏችሁ ቁጭ አትልም። ዛሬ ጌታ እኔን የላከኝ እንዳትቀመጥ፣ ህልምና ራእይ የሰጠው እኔ ነኝ፣ ትነሳለህ ሊል ነው ጌታ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንዳንድ ሰው ደግሞ ሁኔታ ነው የሚነግርሽ። አይ እንኳን እኛ ራሱ አልሆነልንም እናንተን አልተሳካለትም ማለት አንተ አይሳካልም ማለት ነው እንዴ? ዋና ህልምና ራእይ የተቀበልከው ከሰማይ ይሁን እንጂ። አሜን አሜን። የሚገርም አንድ የእግዚአብሔር ሰው ልክ ጀመረ፣ ጌታ ራእይ ሰጥቶት ልክ ሲሰራ ዝናብ መጥቶ ወሰደ። የመጀመሪያ ቀን ምን ትንሽ እኮ ነው። አራት እንጨት አቁሞ ከላይ ላይ እንትን ነገር ሳር ነገር አድርጎ ወሰደ የመጀመሪያ ቀን። ከዛ በሚቀጥለው አሻሻሉና ሰፋ አድርገው ሲሰሩ አሁንም ዝናብ መጥቶ፣ እኛ ብንሆንስ በቃ ጌታ አልጠራንም። አጠገቡ ያለው በቃ ጌታ ዝም ብሎ እኮ ነው እዛ አልጠራም፣ ዝም ብለህ ነው የምትንቀሸቀሽ። ግን አሁን እንግዲህ ዓለም ላይ ያሉ ከሚባሉ ትልቅ ቸርቾች አንዱ የሱ ነው። ለምን ጸንቶ ቆመ? ስፍራውን አልለቀቀም፣ ቦታውን አልለቀቀም። አሜን። ዝናብ እንጂ የመጣው ዝናቡ ቤቱን ወሰደ እንጂ እሱን አልወሰደውም። እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
እኔ በቃ ቅናት አለኝ። ምን አይነት ቅናት ካላችሁ እኔ ራሱ ብዙ ጊዜ የምቀጠቀጠው በሰው ምክንያት ነው እንጂ በራሴ ምክንያት ብዙ አልደበደብም። ለራሴ ተጠንቅቄ ነው የምሄደው። ማለት ቅናት አለኝ። በቃ የሆነ ነገር ውስጧ ሳይ ይሄ ነገር ይውጣላት ይሂድ፣ ማበረታታት ነው የኔ ስራ። በቃ ውስጤ የተቀመጠው ሸክም እሱ ነው። ሕፃን አይቼ ሕፃን ነው አልልም አለ በቃ የሆነ ቦታ ትደርሳለህ ነው የኔ ሸክም እሱ ነው። ትውልድን ማስነሳት ነው፣ ማቀጣጠል፣ ሂድ ነው፣ በርታን፣ ሩጥ ነው። አሁን እንደዚህ አንገፋችሁ ወደፊት። ኢትዮጵያ ውስጥ ደግሞ ችግሩ አንድ ስጠው ሰው ስጠን ብለው ብለው ዘምረው ዘምረው ሰውየው ሲነሳ በዘነዘና ጓ ተዘምረዋል አልተዘመረም? አንድ ሰው ስጠን አልተባለም? ጌታ ስንት ሰጠን? ሁሉንም ግን ይኸው ብልት እንደ ድመት ማለት ነው። ድመት ወልዳ የራሷን ልጅ ነው የምትበላው። ኢትዮጵያ ውስጥ ጸልየው ይወልዳሉ፣ ራሳቸው መልሰው ይበላሉ። እውነት ውሸት? እናንተ ታውቃላችሁ። ጌታ ሰው እኛ እኮ አትርፎን እኮ ነው። እንዲህ ሲነክሱን በዚህ ሾልከን ጌታ ማለት እንዲህ ሲል ጥርሳቸውን እያለቀ እያሾለከን እንጂ አይ የቀላ ነው ራሱ ቅላት እንዳይመስል ከጥርሳቸው ውስጥ ምና ሲልጡን ነው። እኔማ በቃ አድቅቀውኝ እንዲህ እንዲህ አድክመውኝ ጌታ በቃ አለኩልህ ጌታ በቃ መጥፋቴ ነው ስል አለሁልህ ሲለኝ። ክብር ለኢየሱስ ይሁን። እኛ እኮ እዚሁ እናገለግላለን። እዚሁ ልክ እናንተ ወደ ቤት ሄዳችሁ ድብን ብላችሁ ስተኙ እኔ የአገልጋዮች የሁሉ አገልጋይ ወር ደሞዙ እንዴት ነው የምንከፍለው ብዬ አስባለሁ። ለዛ አጨነቃለሁ። ደግሞ መለስ ብዬ የአዳራሽ የቤት ክራይ ይላል፣ የ sound system ኡ የቤት ክራይ ይላል። እናንተ አሁን ዘና ብለህ ገባ ድብን ነው የምትለው። ይኸውልህ ያለ እድሜ በሙሉ እኔ ጋ አሁን ጥቁር ሽበት እየጠፋ ነው። ነጭ በጥቁር ሆኛለሁ። ኢየሱስ ጌታ ነው። ለራሴ አይደለም የምጨነቀው፣ ለቤቴ አይደለም የምጨነቀው። ከቤተ ክርስቲያን 10 ሳንቲም ሜንዞ መወስደው የለም። 2 ነው 3 ዓመት የሰጡኝን ደሞዝ እኔ አባዝቼው የ20 ምናምን ዓመት አድርጌ መልሼ ሰጥቻቸዋለሁ። ምንም ከ church አንድ ያው 0 ሳንቲም ወስጄ አላቅም። የመውሰድም ዓላማ የለም። ግን ስለ ሌሎች ያስጨንቀኛል። እናንተ አሁን ዘና ብላችሁ ስትሄዱ የ sound system ኡ ሰውዬ በኋላ ብር እዚሽ ጋር ይጠብቀናል። አቀባብለው ግሬ ስለሚያውቅ ነው የሳቀው፣ ስለሚያውቅ ነው የሳቀው። ክብር ለኢየሱስ ይሁን። በቃ ሁሉ ነገር ያሳስበናል። ደግሞ ከዚህ ወጣ ብዬ ስሄድ ደግሞ እዛ ያለው ህንፃ ደግሞ 200 ሚሊዮን እያለ ይጠብቀኛል። ያ በዛ ሁሉ ቸርነት ውስጥ ቆመን ደግሞ እንዲህ አይነት አገልግሎት እናገለግላለን። ስሙ ይባረክ። እስቲ አንድ ሰው ጮ ህልም አለኝ በል እስቲ።
ህልም አለኝ።
ራእይ አለኝ በሉ እስቲ።
ራእይ አለኝ።
አንድ ባርኮት ልባርካችሁ የመጨረሻ በናዝሬቱ በኢየሱስ ስም። ብዙዎቻችሁ የጣላችሁትን ነገር እግዚአብሔር ዛሬ ማታ እጃችሁ ላይ አስገባ።
አሜን።
እስቲ አንድ ሰው ጮ እጄ ላይ ገባ ይበል እስቲ።
እጄ ላይ ገባ።
እስቲ ዘፍጥረትን ተመልከቱ። ዘፍጥረት 37 ከቁጥር 5 ጀምሮ ያለውን አንብቡ እናንተ። ዮሴፍ የመጀመሪያ ህልም አይቶ መጥቶ ራእዩን መጥቶ ለቤተሰቡ ነው የነገረው። ቤተሰቡ ከዛን ቀን ጀምሮ ወዳጅ ሆነው ጠላት ሆነው ጠላት ጠላት ነው የሆነው በሙሉ። እንዴ የምን ምናምን። ግን እኔ አንድ ባርኮት ልባርካችሁ በኢየሱስ ክርስቶስ። ዮሴፍ እኮ ትንሽ ሰው ነው፣ ደካማ ሰው ነው፣ ምስኪን ሰው ነው። ግን እግዚአብሔር ህልም አስቀመጠ፣ ውስጡ ራእይ አስቀመጠ። እንደ ዮሴፍ ህልም ያለው አለ እዚህ ቤት ውስጥ ህልም ያለው? እስቲ እጆቻችሁን አሳዩ እናንተ ሰዎች በናዝሬቱ በኢየሱስ ስም። አባት ሆይ ህልማቸውን ወደ መገለጥ የሚያመጣ፣ ራእያቸውን ወደ መገለጥ የሚያመጣ በኢየሱስ ስም የመንፈስ ኃይል እላያቸው ላይ ይውደቅባቸው።
አሜን። አሜን።
እላያቸው ላይ ይውደቅባቸው።
አሜን።
እላያቸው ላይ ይውደቅባቸው።
አሜን።
ምን እያልኳችሁ ነው? ህልማችሁን ራእያችሁን ለማን እንደምትነግሩ አስተውላችሁ እወቁ። ህልማችሁ ላይ እሳቱ ላይ ነዳጅ የሚጨምሩ አሉ፣ እሳቱ ላይ ውሃ የሚጨምሩ አሉ። ውሃ ለሚጨምሩት አትንገሯቸው። ነዳጁ ላይ እሳቱ ላይ ነዳጅ ለሚጨምሩት ንገሯቸው፣ የበለጠ የሚያቀጣጥሉት ላይ። በተለይ ደግሞ ባለ ራእዮች የሆናችሁ ከስራችሁ ትውልድ ሲነሳ ደስ ይበላችሁ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። በቃ ተስማምታችሁ ተባብራችሁ ማገልገልን ልመዱ እስቲ፣ ተቀበሉ እስቲ። እናንተው እጅ ጭናችሁ ያስነሳችሁ ሰው ሲነሳ አትቀጥቅጡት፣ አትግደሉት። ከእናንተ ጋር አብሮ መስራት ከቻለ ቻለ፣ ካልቻለስ go በቃ ይሂድ። ምድር ሰፊ ናት። አሜን አሜን። ከኔ ስር ራእይ ያለኝ ህልም አለኝ፣ ብቻ ከሰማይ እዩ እንጂ እኔ ደግሞ ችግር የለ፣ አይኔ የተከፈተ አይን ነው ያለኝ። ጌታ ይገልጥልኛል። ዝም ብሎ ስትቃዥ ነው no ምልክ ቅዠት ካልሆነ እነግርሃለሁ እኔ ራሴ። አሜን። እዚህ ጉባኤ ባርኬ ዘል ምድር ሰፊ ናት። ሰሜንን፣ ደቡብን፣ ምዕራብን፣ ምስራቅ አሜን ባርከን ሸኛል። አብዛኛው አሁን ምንድነው እንትን ህልምና ቅዠት ደግሞ ይለይ። እስቲ ገፋ አድርጎ ለይ ይበሉት እስቲ። አንዳንዱ የህንድ ፊልም የሚመስል ነው የሚያየው። በቃ የማያልቅ በቃ በዚህ ብሎ ከዛ ተመልሶ መቶ ከዛ እንደዚህ ብሎ ቶ ክብር ለኢየሱስ ይሁን። አብዛኛው ደግሞ ህልም የለውም፣ ራእይ የለውም። ማለት እንትን ነው ማለት እዛ ኮፒ አድርጎ ነው እዛ ባለ ራእዩ ስር ያድግ ያድግና የባለ ራእዩ ራእይ የራሱ ራእይና ህልም ይመስለዋል። ከዛ ወጥቶ እንደፈለግ ሆናለሁ ሲል የለም። Real እግዚአብሔር ራእይ ለሰጣቸው ሰዎች አትሰሯቸው፣ እንዲህ አታድርጓቸው። No፣ ምድር ሰፊ ናት። አሜን አሜን። ባርከን መርቀን። በተለይ እኔ ስር ባለ ራእይ ከተነሳ በስማ ደስ ብሎ እንጂ ምንም በቃ ሃሌሉያ ምናምን ተው ወጋውት። ይሄ መንፈስ ሸቃባ መንፈስ ነው፣ የተመታ ይሆን። ይነሱልን ባለ ራእዮች ይብዙ፣ ምድርን ይሙሏት። ግን የሰማይ ራእይ ያላቸው ብቻ ይሆኑ። በቃ ህልም ከሰማይ ብቻ ይሆን። ስለዚህ ወንድሞቼ እናቶቼ ህልማችሁንና ራእያችሁን ለማን እንደምትነግሩ ተጠንቀቁ። By the way ብዙ ህልመኞችንም የገደሉት ባለ ራእዮችም ጭምር ናቸው። ትላንት የሚገርም ነው። አሁን ለምሳሌ የኢትዮጵያን system ስነግራቸው አሁን ይገባቸዋል። ቃለ ሕይወት ስትነሳ ቃለ ሕይወትን የሚያሳደዱ ቸርቾች ነባሮች ነበሩ። ሙሉ ወንጌል ስትነሳ ሙሉ ወንጌል ሐሰተኛ ነው። እውነት ውሸት? ምን ነው እንደማያውቅ ሰው ጸጥ አላቸው። Okay አሁን አንድ አይ ሙሉ ወንጌል ስትመጣ አላውቅም። ታሪክ እወቃ ታዲያ። ሙሉ ወንጌል ስትነሳ ሐሰተኛ ተብሎ ሙሉ ወንጌል ላይ ተወርቷል። ሙሉ ወንጌል እያደገች ስትመጣ ከዛ MKC ስትነሳ ሐሰተኛ ተብሎ ተወርተዋል። MKC ዎች እኮ ነው። እነሱ ደግሞ ከተደላደሉ በኋላ ሌሎችን ሐሰተኛ ይላል እየተባለ እየተባለ ነው። ሁሉም አማኑኤል ሲነሳ ያላወገዛለ እንዴ ማስታወቂያ እየተነሳ እነዛ ጋር እንዳትሄዱ ተብሎ ተብሎ ልክ ህብረት ውስጥ ሲቀላቀሉ ጸጥ። እነሱ ደግሞ መልሰው ሌላው ሲነሳ ሐሰተኞች ናቸው እንዳትሄዱ ይላል። ሁሉም እየተባለ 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 እዚህ ደርሰናል። ጌታ ስሙ ይባረክ። ከእግዚአብሔር የሆነው ይቀጥላል፣ ከእግዚአብሔር ያልሆነው ደግሞ አርፎ ይቀመጣል። ነካ አድርጉትና ከእግዚአብሔር ከሆንክ ትቀጥላለህ፣ ካልሆንክ ግን ትቀመጣለህ በሉት። እዛ
ከእግዚአብሔር ከሆንክ ትቀጥላለህ፣ ካልሆንክ ግን ትቀመጣለህ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።